በተሰማራሁበት መስክ ማንም ሰው አጠገቤ እንዲደርስ አልፈልግም። ይሄ የኔ mentality ነው። በኢትዮጵያ የመጀመሪያውን የዳንስ fitness platform ሰርቼ ያመጣሁት የመጀመሪያ ሰው እኔ ነኝ። Award ማለት የሰራ፣ የለፋ፣ የጣረ recognize የሚደረግበት spot ማለት ነው።
በጣም ማሸነፍ ትፈልጋለህ።
ሶስተኛ ሁለተኛ ምናምን አይመቸኝም፣ አልወድም። Someone እኔን እንዲያሸንፈኝ እድል መስጠት አልፈልግም። ሰራሁ ብለህ ስታወራ ለሰዎች እንዴ እንዴት እንደዚህ ይላል፣ ለምን ሰው አያወራለትም? Okay ካላወሩልኝስ ምን ላድርግ? ማንን ልክሰስ ሂጄ? በ achievement ከሆነ ግን ደግሞ ማንም ሰው ከኔ ጋር እኩል achieve ሊያደርግ አይችልም። እዛ አካባቢ 50 ብር የሚሸጥ ምግብ አለ። እዛ እኛ ሰፈር እዛው ጅም ቤት አካባቢ ያሉ ትንንሽ ቤቶች አሉ። ልጆቹ የቀን ሰራተኞቹ ምግብ ሲያመጡ ከእነሱ ጋር በላ ነበር። አንተ ያለህበትን፣ አንተ የቆምክበትን ጫማ ማንም ሰው አይቆምበትም። አንተ የምትገፋ ከሆነ የምትወድቀው እግዚአብሔር እጅ ላይ ነው። ቤተክርስቲያን እየሄዱ ስለት የሚገቡልኝ ሰዎች አሉ።
ስንት ዓመት ነው የኖርከው? እንዴት ነበር life እዛ ጎዳና ላይ?
Trauma አለብኝ።
የህይወቱ ስቃይ የጀመረው ከመወለዱ በፊት ነው። እናቱ ልታስወርደው አጥብቃ ፈልጋለች። የእግዚአብሔር ፍቃድ ሆኖ ከተወለደ በኋላም በልጅነቱ ብዙ ስቃይን አስተናግደዋል። ጎዳና ላይ እየኖረ ዋጋ ያለ ሰው ለመሆን ሞከረ። ከብዙ ስቃይና መከራ በኋላ አሁን በሀገራችን ትልቅ ተጽዕኖ እየፈጠሩ ካሉ ወጣቶች መካከል አንዱ ሆኗል። ቶሚ ፕላስ በሙዚቃ እናውቀዋለን። የኢትዮ ፊትነስ ዳንስ መስራች ነው። አሁን ደግሞ በ2017 የቲክቶክ award አሸናፊ ሆነዋል። እንኳን ደህና መጣህ ቶሚ።
እንኳን ደህና ጠበቃችሁ።
Congratulations። ይህን ነገር በቃ አገኘሁ አደለ?
አገኘ ነው የሚባለው።
ኦ የደገፉ ሰዎችም አሉ። Obviously በጣም ጥረት አግለ ነበረ። በጣም ፈልገዋል። ለምን እንደሆነ አልገባኝም።
Emotion ያስታውቃል አይደል? በሰዓቱ ያደረኩት ነገር። በዛ ሰዓት አካባቢ ሁለት event ነበረን። አንድ የ functional workout event እና አንድ ደግሞ የዳንስ fitness ኮንሰርት በነፃ የተዘጋጀ ነበር እና እዛ ላይ focus አድርገን ይሄኛውን አላየነውም ነበር። እና ከሆነ ጊዜ በኋላ ነው ሰዎች እየላኩ አንተ ለምን vote አታስደርግም ምናምን ምናምን ነገር ሲሉኝ ገብቼ ሳየው someone በጣም ርቆ ሄዷል። ወደ 8000 6000 something ምናምን። እና ከዛ I just give up እና what's going on ጓደኞች ጠይኳቸው ማን ነው ምናምን ብዬ ስገባ okay አይ በቃ ይሄ ነገር fair አይደለም ማለት ነው። Because like award ማለት የሰራ፣ የለፋ፣ የጣረ recognize የሚደረግበት spot ማለት ነው። ከዛ ሳይ ግን account ኣቸውን ገብቼ አየው ምናምን ነገር፣ አይ በቃ ይሄ ነገር አይሆንም ብዬ I just give up ተውኩት። ከዛ ከጓደኞቼ ጋር እንማከራለን። የኔም ጓደኛ ሚኪ maybe ካወቀው እሱም ተመርጦ ነበር አጋጣሚ። እና ስናይ ይሄ ነገር ለቶሚ deserve ያደርጋል፣ ይገባዋል ብለው ማውራት ጀመሩ። እና ማንም ሰው መብላት የለበትም because እሱ achieve ካደረገው ነገር አንጻር፣ ከለፋበት ከደከመበት አንጻር ቶሚ ይገባዋል። እና ሚኪም በቃ let's do it፣ እናምጣው ተነጋገርን። Maybe ያው ሳሚም ያንተ ልጅ እኛ ጋር ነው የሚሰራው። እና ተመካከርን ሁላችንም፣ በቃ ይሄ ነገር መምጣት አለበት። በቃ የሰራ ሰው መሸለም አለበት። የሰራ ሰው የሚሸለም ከሆነ ነገ ብዙ ትውልዶች ይመጣሉ። የሚሰሩ ሰዎች በላባቸው ለፍተው ጥረው creative ሆነው የሚመጡ ሰዎች እናፈራለን። ካልሆነ ግን easily someone ከወሰደው ግን ላይሆን ይችላል፣ ያንን ትውልድ ማፍራት ላንችል እንችላለን የሚል እሳቤ መጣ። ተመካከርን። ከዛ አጋጣሚ ሚኪ ቪዲዮ ሰራ። ጓደኛዬን ወንድሜን ቶሚን እንደዚህ አርጉት vote አርጉት ምናምን ነገር አለ። ምንም viral ሊወጣ አልቻለም። ወደ 20 ምናምን ሺህ ነው የታየው። እኔ ፌስቡክ ላይ 400,000 follower አለኝ። ኢንስታግራም ላይ 60 ምናምን ሺህ follower አለኝ። ቲክቶክ ላይ almost 250 ሺህ አካባቢ follower አለኝ። ዩቲዩብ አለኝ። በዛ ላይ ደግሞ ዳንስ fitness ደግሞ የሚሰሩ በጣም ብዙ customer ኦች አሉ። So እንዴት ነው ይህንን viral እንዲወጣ ማድረግ የምንችለው? ተመካከርንና የተወሰነ ሰዎች negative comment የሚጽፉበት ነገር ማድረግ መቻል አለብን። እንደዛ ከሆነ viral መውጣት ይችላል።
Really?
ከዛ what's going on፣ ቶሚ ማን ነው ብለው ሰዎች ይገቡና ያያሉ። ከዛ በኋላ let's do it አሉ። እኔ በጣም humble ነኝ። ለሰዎች መጥፎ ነገር ማስተማር ምናምን የሚፈልግ አይነት personality የለኝም። ግን ደግሞ ያለን 4 ቀን ወይ 5 ቀን ነው ያለን፣ አጭር ጊዜ ነው ያለን። So በአጭር ጊዜ ውስጥ እንዴት አድርገን engagement ኣችንን ከፍ እናደርግ፣ tone ኡን ብቻ energetic እናድርገውና ይህን ሰርቼ ይሄን አድርጌ እንደዚህ ብዬ ምናምን ብለህ ተናገር። ሰዎች ለምን ይሄን አደረግክ፣ ለምን እንደዚህ ያልክ ምናምን ብለው comment ላይ ስለሚናገሩ ስለሚሰድቡ የዛኔ ማን ነው ብሎ ሰዎች መግባትና ማየት ይጀምራሉ።
Viral
የዛኔ viral ትወጣለህ። ሰዎች በዛ መንገድ እንዲያውቁኝ አልፈልግም። የምወደው ማንነት አለኝ። ያንን lose ማድረግ አልፈልግም። ግን ደግሞ አንዳንዴ ያለህ አንድ option ነው። እኔ ሶስተኛ ሁለተኛ ምናምን አይመቸኝም፣ አልወድም።
ለምንድነው ግን ሁሌ ያው ሳገኘ በቃ you want በጣም ማሸነፍ ትፈልጋለህ? በጣም።
I don't know.
ለምንድን ነው?
አላቅም።
እኔ ደረጃ ምናምን አይመቸኝም። Someone እኔን እንዲያሸንፈኝ እድል መስጠት አልፈልግም። በቃ I have to be the best።
ክርስቲያኖ አድናቂ ነህ?
በጣም።
Really?
በቃ ይሄ die hard የሚባል fan አለ አይደል? የሚሞትለት። ኳስ የጀመርኩት እሱን አይቼ ነው።
ማንቸስተር እያለ?
አዎ፣ ገና እንደጀመረ አካባቢ። ያው የዛኔ ቁርጡን ምናምን እንቆረጣለን ምናምን እና ናኒም ነበረ በሰዓቱ፣ ናኒም CR7 ም ነበረ። እና በቃ ከዛ ጀምሮ ነው ኳስ ማየት የጀመርኩት። ከዛ ማድሪድ ሲሄድ ያው የማንቸስተር ፍቅር አይለቅህም፣ ግን የማድሪድ ደጋፊ ትሆናለህ። ወደ ጁቬንቱስ ሲሄድ፣ ከዛ ማንቸስተር ሲመጣ ደግሞ በጣም ደስ አለኝ። ከዛ ደግሞ አልናስር ሲሄድ ደግሞ የአልናስር ደጋፊ ሆንኩኝ። ግን ያው ሮናልዶ ነው እንጂ የምደግፈው team ኦቹን ኳስ ብዙ አላይም።
አታይም?
Energy እንዲቀማኝ አልፈልግም። Yeah, if I have time, I don't wanna waste my time። ብዙ ሀገራዊ ግዴታ አለብን። ብዙ ሰዎችን መቀየር አለብን። ብዙ ትውልድ productive መሆን አለበት፣ ጤናማ መሆን አለበት። ግን ያው አንዳንዴ check አደርጋለሁ ባለኝ time ምናምን ነገር። የኃላፊነት ሲኖርብህ ሌሎች ነገሮች Extra ናቸው።
ትቀንሳለህ።
ገባህ? ጊዜ ካለህ ብቻ ነው ሌሎች ነገሮች ልታደርግ የምትችለው እንጂ ጊዜ ከሌለህ አስቸጋሪ ነው። እኔም እንደዛው ነኝ። ብዙ customer ኦች አሉ፣ የቤት ኪራይ አለ፣ ምን አለ።
የቤት ኪራይ አለ ሲላችሁ የሚኖርበትን አይደለም።
Bro, it's hard፣ በጣም በጣም hard ነው። ያው ውጭ ሆነ የእናትን እንጀራ እየበላ ቁጭ ብለህ someone judge እንደማድረግ አይደለም። ስትገባበት struggle ኡ real ነው። ያለ አንድ option ነው፣ ማሸነፍ፣ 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 ከዛ show up ማድረግ፣ በቃ ሌሎች ሰዎች እንዲማሩበት፣ done፣ አለቀ። ወደኋላ እመለሳለሁ ካልክ ያ ተወለደ፣ አደገ፣ ሞተ ከሚባሉ ሰዎች መካከል አንዱ ትሆናለህ ማለት ነው። እንደዛ ከሆነ you are not normal። አንተ ነገ ልጅህ የሚኮራበት አባት መሆን መቻል አለብህ። አንተ ነገ ትውልድ የሚያመሰግንህ ሰው መሆን መቻል አለብህ። አንተ ነገ ከመቃብር በላይ ስምህ ከፍ ብሎ ሊጠራ የሚችል ሰው መሆን መቻል አለብህ። ካልሆነ ግን same person መሆን የለብህም። At least እግዚአብሔርም ምን ሰርተህ መጣህ ይላል፣ ጠይቀሃል። ስለዚህ ምን ሰራው ትላለህ።
እንድታሸንፉ ግን ያደረጋችሁ ዋናው ነገር ምንድን ነው? What is the secret? ቪዲዮ create ያደረጋችሁ?
አዎ፣ ሰራን ቪዲዮውን። በ12 ሰዓት 100,000 ታየ። በቃ ተሰባሰብንና as a team ይሄ ነገር መምጣት አለበት ግዴታ ነው። በቃ ተነጋገርን። ማስተዋልም አለች። በቃ ሁላችንም ቪዲዮን እንስራና post እናደርግ። Almost ያው ኢንስታግራም እና ፌስቡክ ሲደመር የኔ አጠቃላይ almost ወደ 1 ሚሊዮን ሊደርስ ነው፣ አጠቃላይ ሁሉም follower ኦች ማለት ነው። ከነዛ ውስጥ 10,000 አጣለሁ እንዴ? አላጣም። ምክንያቱም የኔ real organic የሆነ follower ያለ፣ fitness ን የሚወድ፣ የሚፈልግ፣ ጤናማ lifestyle የሚከተል ሰው ነው ያለው እና from the scratch አካሄዴን አመጣጤን የሚያውቅ ሰው ነው ያለው። ስለዚህ deserve እናደርጋለን። እና እኛ መጀመሪያ ልክ ይሄን እዚህ ነገር ውስጥ ከመግባታችን በፊት ጎግል አደረግን። ቲክቶክ award መጀመሪያ ማመን አለብኝ፣ እኔ ማሸነፍ አለብኝ የለብኝ የሚለውን ነገር ለማወቅ international እንትን የተዘጋጁ ቲክቶክ award አሉ። Fitness platform ላይ፣ የተለያዩ platform ኦች ላይ የተዘጋጁ ቲክቶክ award ኦች አሉ። ዋናው ምንድን ነው? ያ ሰውዬ ያንን award ሊሸለምበት የሚገባበት መንገድ ምንድን ነው? አንዳንዱ challenge በሰራ ይመስለዋል። ይህ ስፖርት challenge እኔ ይሰራዋለሁ፣ እንትና ይሰራዋል ምናምን ይመስለዋል። አንዳንዱ ደግሞ በቅርጽ ውድድር፣ የታለ ቅርጹ የታለ እንደዛ ይመስለዋል። Flex እያደረጉ ምናምን ይመስለዋል። No፣ አይደለም። ምን achieve አድርገሃል? ለህብረተሰቡ ምን አስተዋጽኦ አድርገሃል? በዛስ ምን መልካም ነገር ሰርተህበታል? ሰዎችን inspire ሊያደርግ የሚችል ነገር ምን አድርገሃል? እንደዛ ከሆነ no one፣ ማንም ሰው እኔ ላይ ሊደርስ አይችልም። ማንም ሰው።
በ fitness የእውነት ነው ወይስ?
ማንም ሰው።
ኢትዮጵያ ውስጥ
I'm telling you, like ይኸውልህ ጉራ አይደለም። እኔ very humble person፣ እግዚአብሔር ነው የምልህ። በጣም በጣም humble ነኝ። የሚያቀኝ ሰው ያቀኛል። የማደርገውን ነገር አውቃለሁ። ሰዎችን መጉዳት አልፈልግም። I do respect them። ሁሉንም ሰዎች አከብራለሁ። እዚህ ጋር ከኔ ጋር የተወዳደሩ ሰዎችን በሙሉ አከብራለሁ። ማንንም ሰው አልንቅም። ምክንያቱም ትንሽ effort ባያደርጉ ለዛ እንትን አይታጩም። ገብተዋል። ሁሉም የራሳቸው ጥረት ስላደረጉ ነው እዛ category ውስጥ የገቡት። ገብተዋል። I do respect them። ግን ደግሞ በ achievement ከሆነ ግን ደግሞ ማንም ሰው ከኔ ጋር እኩል achieve ሊያደርግ አይችልም።
በቲክቶክ ከቲክቶክም ውጭ
ካለው መስፈርት፣ no፣ ካለው መስፈርት፣ አሁን ከመጣው መስፈርት ላይ ካለው መስፈርት እኛ international Google አድርገናል በደንብ። የተለያዩ የተዘጋጁ ቲክቶክ award ኦች አሉ የተለያየ ሀገር ላይ። So የእነሱን በደንብ አየን፣ ጎግል አደረግን፣ አየን። ቲክቶካቸውንም እዛው ላይ ገብተን check አደረግን ምናምን ነገር። መስፈርቱ ምንድን ነው? እድሜ ለ ChatGPT ሁሉን ነገር አውጥቶ ይሰጥሃል።
ዝርግፍ ያደርጋል።
ገባህ አይደል? So ስለዚህ okay፣ ምንድን ነው ቶማስ ምንድን ነው achieve ያደረገው? From the scratch፣ ከትንሽ ቦታ ተነስቶ ከ scratch From the scratch by the way ቀላል እንዳይመስልህ። From the scratch ማለት ዝም ብሎ someone ረድቶ ወይም የቤተሰብ ሀብት ወርሰህ ምናምን የምታደርገው ነገር አይደለም።
Started from the bottom.
Yes፣ ምንም ነገር struggle ኡ real ነው። በቃ አንተ ቆዳህን ፍቀህ ነው የምትመጣው bro፣ ገባ? እንደዛ ፍቀህ መተህ ከዛ በኋላ 5 10 ሳንቲም አጠራቅመህ struggle ኡ real ነው። አንተ ያለህበትን፣ አንተ የቆምክበትን ጫማ ማንም ሰው አይቆምበትም። So እንደዛው ሆኜ ነው የመጣሁት። ያንን መንገድ ስመጣ ግን አንድ ሰው የ someone ን copy አድርጌ አይደለም፣ የራሴን የ fitness platform create ማድረግ ብቻ በራሱ ራሱን የቻለ reward ያስፈልገዋል። አንዳንዴ ኢትዮጵያ ውስጥ ሰራህ ሰራሁ ብለህ ስታወራ ለሰዎች እንዴ እንዴት እንደዚህ ይላል፣ ለምን ሰው አያወራለትም? Okay፣ ካላወሩልኝስ ምን ላድርግ? ማንን ልክሰስ ሂጄ? So መናገር አለብኝ ራሴ። ማመን አለማመን የራስ ጉዳይ ነው። Just check my profile. Profile ን from the scratch Google አድርግ፣ ቶሚ ማን ነው ብለህ Yes፣ ይኸው ከ from the scratch ወደኋላ ሂደ ኢንስታግራሜን፣ ፌስቡኬን፣ ቲክቶኬን ወደኋላ ሂደ ከየት እንደጀመርኩኝ progress ኡ real ነው።
Documented ነው።
ይህንን የራሴን የ fitness platform formula ሰርቼ ማምጣቴ ብቻ በራሱ አንድ reward የሚያስፈልገው ነገር ነው። አንድ የመጀመሪያ በኢትዮጵያ የመጀመሪያውን የዳንስ fitness platform ሰርቼ ያመጣሁት የመጀመሪያ ሰው እኔ ነኝ። አንድ ሁለተኛ ነገር ደግሞ ፍሬንድሺፕ ፓርክ ለ2 ዓመት ያህል ያለማቋረጥ እኔ ጋር መጥተው ሳንቲም ከፍለው እንቅስቃሴ ማድረግ የማይችሉ ሰዎች እዛ ቦታ ላይ ተገኝተው ግን በነፃ እኔንም አግኝተው እንቅስቃሴውንም ሰርተው እንዲሄዱ በማሰብ ለ2 ዓመት ያህል ጠዋት ማታ እንቅስቃሴ እንዲያደርጉ speaker እየተሸከምኩኝ ከጓደኞቼ ጋር ከ team ኦቼ ጋር እየሄድኩኝ አሰርቻለሁ። ይሄ የራሱን የቻለ recognition የሚያስፈልገው ነገር ነው። ማለት አንድ ቀን እንኳን እንድትሰላች ያደርጋል። Okay፣ የተጠቀሙ ሰዎች፣ በሰዓቱ የነበሩና የተጠቀሙ ሰዎች they will understand፣ የሌሉት ሰዎች ግን ይህ ለራሱ ጥቅም ነው ምናምን ሊሉ ይሆናል። ይበሉ። እኔ የማገኘው satisfaction አግኝቻለሁኝ። Because like በእኔ ምክንያት የተወሰኑ ሰዎችን mentality ያቸውን ቀይሬያለሁ፣ ስፖርት እንዲወዱ አድርጌያለሁ። ከዛ በኋላ ደግሞ በኢትዮጵያ የመጀመሪያውን የ fitness ኮንሰርት ያዘጋጀሁት እኔ ነኝ። 7,000 በላይ ሰው የተገኘበት የሮፍናን ኮንሰርት አይደለም፣ የቴዲ አፍሮ ኮንሰርት አይደለም፣ የ fitness ኮንሰርት ነው። ኢትዮጵያ ውስጥ አብዛኛው ሰው ስፖርት እንቅስቃሴ አድርግ ስትለው ልክ እንደ headache ነው። ገብቶሃል አይደል? እኔ የመጣሁበት መንገድን ስለማውቀው ነው። ገብቶሃል አይደል? ያ ሁሉ ሰው ስፖርት ወዳድ እንዲሆን ማድረግ ብቻ በራሱ፣ fit እንዲሆን መርዳት ብቻ በራሱ፣ ያንን mentality እንዲያመጣ መርዳት ብቻ በራሱ ራሱን የቻለ reward የሚያስፈልገው ነገር ነው።
ስንት ብዙ ኮንሰርት አዘጋጅተሃል እኮ አይደል? ስንት ደርሰሃል?
11 ኮንሰርት አዘጋጅቻለሁ። ከዛ በኋላ ደግሞ 10 አምስት አጠራቅመህ የራስህን ጅም ቤት፣ ያንን ጅም ቤት ራስህ እየፈጋ አሸዋ ሲሚንቶ እየተሸከምክ ገንብተህ ለሰዎች Yes፣ ቤተሰብ ረድቶ አይደለም ወይም ባንክ አበድሮ ምናምን አይደለም ምናምን አምስት አስር የምትበላትን።
ቦሌ መሃል።
እኔ እዛ አካባቢ 50 ብር የሚሸጥ ምግብ አለ። እዛ እኛ ሰፈር እዛው ጅም ቤት አካባቢ ያሉ ትንንሽ ቤቶች አሉ። ልጆቹ የቀን ሰራተኞቹ ምግብ ሲያመጡ ከእነሱ ጋር በላ ነበር። ምክንያቱም ያቺ 50 ብር at least አሸዋ እንኳን ተደምራ አሸዋ ትገዛለች ብዬ
ምንም የረዳ ሰው የለም ጂም ስከፍት።
Bro, no.
No one. You not handed money.
No. ራሴ እያንዳንዱን ነገር look የዴ family ዎች ከጎኔ የነበሩ mentally physically በጣም support ሲያደርጉኝ ነበር። ከዚህ ውጭ ግን በአጋጣሚ ብር ሳይኖረኝ ነው፣ መኪና ልክ እንደገዛው አካባቢ ነበረ ይሄ ነገር happen ያደረገው። ያው ዮሊ በነበርኩበት ሰዓት ሰውየው ሲሞት ባለቤቱ መታ ስትረከበው ምናምን ብቻ there is something ዞሮ ዞሮ እንድለቅ እና የራሴን እንድገነባ ዝግጁ አልነበርኩም።
What happened about that ግን? ተዘጋጅተህ ነበረ ያኔ ግን? ጥሩ partner ኦች ነበሩ መጀመሪያ። ከሰውየው ጋር ጥሩ ግንኙነት እንዳለ አውቃለሁ።
Like my father በጣም ጥሩ ሰው ነው።
በእውነት?
በጣም ደግ ሰው ነው። በጣም ምርጥ ሰው ነው። በዚህ አጋጣሚ ነፍሱን ይማረው። ወዳጅ ዘመዶቹ ሁሉም የሚያውቁ ሰዎች በሙሉ ያውቁታል። በጣም ደግ ሰው ነው። ጥሩ ሰው ነው። ብዙ ነገሬን I have future ነው፣ ገብቶሃል። እዛም ብትሆን future ይኖራል። ከእሱ ጋር የምታቅዳቸው ምናምን future ኦች ይኖራል። እሱ ማለት እኔ ኮንሰርት የመጀመሪያ ኮንሰርት ሳዘጋጅ እዛ ህልሜን ማለት ነው ሳዘጋጅ ለጓደኞቹ ልጄ ነው ስፖንሰር አድርጉት እያለ proposal ኡን በ PDF እየላከ ስፖንሰር እንዲያደርጉኝ ይጠይቅ ነበር። እንግዲህ በሱ level ያሉ ሰዎች እና እንደዚህ አይነት ሰው ነው lose ያደረግኩ። Mentally ም ትንሽ physically ም financially ደግሞ ያው መኪና ምናምን ገዝቼ ስለነበረ ያው የኔ ፍላጎት አልነበረም actually መኪና መግዛት። እኔ ይሄ fancy ነገሮች ማድረግ አይመቸኝም።
አይመችም። ይመቸው።
ገባ? ምክንያቱም I know ነገ የራሴ በጣም luxury ህይወት እንደሚኖረኝ አውቃለሁኝ። ግን አሁን የምሰራበት ሰዓት ነው፣ show off የማደርግበት ሰዓት አይደለም። ግን ደግሞ እሱ ነው በቃ መኪና መግዛት አለብህ። የተለያየ ቦታ ስትሄድ ሰው እንትንን ያያል like ገብቶሃል አይደል?
I know, yeah. እግዚአብሔር ነው ልብን የሚያየው። ሰው መኪና፣ ልብስ፣ ሰዓት ምናምን ነው የሚያየው።
በቃ he's businessman, he knows በቃ። So ስለዚህ ስትገዛ ደግሞ ጥሩ መኪና ግዛ፣ በቃ ይሄ ቪትስ ምናምን እንዳትገዛ፣ አምጥተህ እንዳታስወቅሰኝ ምናምን ነገር አለኝ። ከዛ ተበድሬ ነው፣ ግማሹን ብር ተበድሬ ከባንክ ግማሹን ገዛው።
ከዛ አሪፍ መኪና
ከዛ በኋላ ብድሬን እየከፈልኩ ባለሁበት ሰዓት ነው ይሄ ነገር happen ያደረገው። እኔ thank you ዮሊዎችን አመሰግናቸዋለሁ። ምንም የምወቅስበትም ምንም የምናገርበትም ነገር የለም።
They did you a favor እንዲሁም የራስን
Yeah፣ ጥሩ ደረጃ እንድደርስ push አድርገውኛል።
ግን ስሜቱ እንዴት ነበር?
ስሜቱ ከባድ ነው። እዛ አካባቢ የለመድኳቸውም ማለት build ያደረከው family አለ፣ ገባ፣ እነሱም lose ማድረግ ምናምን ነገር ያው ተገቢ ላይሆን ይችላል።
ጂሙ ከመገንባቱ በፊት ዘኝ አሳይተኛል እና
ህልሜን ያሳየው እንጂ አላለቀም።
አላለቀም ገና። እዚህ ጋ እንትን እናረጋለን፣ እዚህ ጋ እንትን እናረጋለን፣ እዚህ ጋ እንትን እናረጋለን እያልክ ያው ሳሚ ስለሚል ቪዲዮ ላይም ስለማይ ነው ብዙ ጊዜ ማለት ነው። ግን ብዙ ሰው እንደዚህ አይነት ነገር ሲፈጥርበት ወደኋላ ነው የሚመለሰው። አእምሮ ያጠቃዋል፣ stress ውስጥ ይገባል፣ ይጠጣል። በቃ ቶሚ አለቀለት ጠፋ ሲባል ያን ነገር ተጠቀምክና የተሻለ ነገር ገነባክ። What is the mentality behind it?
ያው መኖር ትፈልጋለህ ብዬ ብጠይቅህ አዎ ነው የምትለኝ።
100%።
አዎ። መኖር የምትፈልግ ከሆነ ተስፋ መቁረጥ ማለት መርዝ ማለት ነው። ስለዚህ በፍጹም ተስፋ መቁረጥ የሚባለውን ነገር አይምሮ ውስጥ መክተት የለብህም። አንተ የምትገፋ ከሆነ የምትወድቀው እግዚአብሔር እጅ ላይ ነው። ስለዚህ እግዚአብሔርን መፈለግ የአንተ ፋንታ ነው። እግዚአብሔርን ፈልግ፣ እግዚአብሔር ደግሞ ያነሳሃል። ይህንን ጂም ከገነባው ብቻ በራሱ በኋላ ራሱ ብዙ እንድታቆም የሚያደርግህ፣ በቃ አገሩን ጥለህ ልቀቅ የሚያስብል በጣም ብዙ ነገሮች ገጥሞኝ ያውቃሉ። እንደነገርኩ ነው። ሰው የሚያየው social media ላይ ያለውን ነገር ብቻ ነው። አንተ ምን አይነት ጊዜ እያሳለፍክ እንደሆነ፣ አንተ ምን አይነት struggle እያሳለፍክ እንደሆነ understand አያደርግም።
እንዴት ነው የምታልፋቸው ነው አሁን ጥያቄው ማለት ነው።
ብዙ ጊዜ ከእግዚአብሔር ቤት መጥፋት የለብህም። የመጀመሪያው ነገር ጸሎት እንትን ነው፣ እንደ ምርኩዝ ነው። ስትወድቅ የሆነ ስትንገዳገድ ደገፍ ያደርግሃል። Achieve ማድረጉ ብቻ አይደለም፣ የምትፈልገውን ነገር ማግኘቱ ብቻ አይደለም፣ ቢያንስ mentally relief ታገኛለህ። አንዱ የጠቀመኝ ነገር እሱ ነው እና በራሴ በጣም ነው የማምነው።
እንዴት?
ነገርኩ ቅድም award ብለህ ስጠይቀኝ እኔ እንዲያውም የምፈልገው እንደ መሲ compete የሚያደርገኝ፣ እንደ መሲና እንደ ሮናልዶ የሚመጣውን 6 ዓመትና 7 ዓመት በስራ ከኔ ጋር competition ውስጥ ገብቶ እፈልጋለሁ። Like እንደዚህ አይነት ሰው ነው የምፈልገው።
አሁን የለም ግን።
እንዲመጡ ሰው እንደ ጉራ እንዲቆጥርብኝ አልፈልግም። I have confidence። ይሄ የኔ beginning ነው። Just ይሄ መጀመሪያ ነው። ይሄ scratch ነው።
5% ነው እያልከኝ ነበር off camera።
Just 5% ኢትዮጵያ ውስጥ፣ mark my word፣ ሁላችሁም
ይሄ እንግዲህ ይፖሰታል። የዛሬ 5 10 20 ዓመት እናየዋለን።
Mark my word፣ ኢትዮጵያ ውስጥ አምስት የ fitness company ዎች ይኖሩኛል። አምስት like gym ኦች ማለት ትልልቅ company ዎች ይኖሩኛል። አምስት በጣም international በሆኑ ደረጃ።
በስንት ዓመት ጊዜ ውስጥ?
በዚህ ዓመት international tour አደርጋለሁ። At least international tour ሳደርግ አንድ ጭማሪ ጅም ቤት እገነባለሁ በዚህ ዓመት በ2025። በደንብ ስሙኝ። በደንብ ማለት ጉራ አይደለም። As I told you በራሴ ላይ እምነት አለኝ። ምክንያቱም ከየት እንደመጣሁኝ፣ እንዴት እንደመጣሁኝ፣ እንዴት አድርጌ struggle አድርጌ ለዚህ እንደበቃሁኝ አይቼዋለሁኝ። ገብተዋል። So ስለዚህ የተለያዩ ሀገራቶች ላይ በጣም በጣም በቃ amazing የሆነ experience አደርጋለሁ።
Like Europe፣ US ምናምን ምናምን።
በደንብ አሁን የመጡልኝ በጣም ብዙ እንትኖች አሉ። በቲክቶክ award በኋላ በጣም very known ሆኗል by the way። So ከዛ ያው ጂሙን መገንባቴ ራሱን የቻለ achievement ነው ብያለው። ከዛ በኋላ ደግሞ መልካም ነገር ምን አደረገ ቶማስ? አንድ ነህምያ የሚባል የ autism center አለ። ለዛ autism center እስከ ዛሬ በጣም የቤት ኪራይ መክፈል ተቸግራ ጠራችኝ።
የ autism center ኡ?
Center ኡ ማለት የቤት ኪራይ መክፈል ተቸግራ ጠራችኝ። ከዛ በኋላ እንደዚህ እንደዚህ አስቤ ነበረ፣ በቃ just give up ምናምን ምናምን ስትለኝ፣ ራሄል ትባላለች፣ maybe እያየችን ይሆናል አሁን፣ ስትለኝ okay, what can I do for you? የኔን fitness platform ተጠቅሜ ምን ላድርግልሽ አልኳት። በቃ ኮንሰርት አዘጋጅልኝ እና የሚገኘውን ገቢ ለቤት ኪራይ ልክፈል አለችኝ። Okay, I can do። ኮንሰርት አዘጋጀሁኝ። Golf club ነበረ። ያው ስፖንሰር ያደረጓት ምናምን ሰዎች ሊኖሩ ይችላሉ። ግን አጠቃላይ በጣም ብዙ ተሰበሰበላት። የቤት ኪራይ መክፈል ቻለች። Social media ላይ post አደረኩላት። ይህን ያደረግኩት ቲክቶክን ተጠቅሜ ነው። ከዛ እዛው ላይ በቃ ቶማስ እንደዚህ እንደዚህ ያደርጉልኛል፣ ምን አለ ምን ችግር አለው አምባሳደር ብናደርገው ደስ ይላችኋል ወይ ብላ ስጠይቃቸው ሁሉም ሰው እዛ ለኮንሰርቱ የመጣው ሰው በሙሉ አምባሳደር ይሁን ብሎ እዛው ላይ መድረክ ላይ stage ላይ ሾሙኝ።
Okay፣ እንደዛ ከሆነ at least እሷን በሄድኩበት ቦታ ሁሉ present ለማድረግ እድል አገኛለሁ። በ fitness ኡ መልካም ነገር፣ ጥሩ ነገር፣ ወገኔን የሚረዳ ነገር እያደረግኩ ነው ማለት ነው። በየጊዜው እኔ ኮንሰርት ሳዘጋጅ sponsorship ካለኝ የተወሰነ percent ለእሷ ለማድረግ ፍላጎት አለኝ for future። Last time ም የ grand opening ስናደርግ ከ EDF family የተሰበሰበ 100,000 ብር ሰተናታል። እሱንም በቪዲዮ ማሳየት እንችላለን። ገብተዋል አይደል? So social media ላይ በደንብ trend ሆና በጣም የተለያዩ ሰዎች እሷን contact እያደረጓት ነው። So ይህንን መልካም ነገር አድርጌያለሁ። በእኔ ውስጥ በጣም ብዙ ሰዎች inspire ሆነው የራሳቸውን ቢዝነስ ለመክፈት በጣም ብዙ ሰዎች ተነሳስተዋል። ያም ደግሞ ያው ዋናው inspiration ነው። ቲክቶክ platform ተጠቅመህ ምን አድርገሃል የሚለው በጣም ብዙ ወጣቶች inspire እንዲሆኑ አድርጌያለሁ። በጣም ብዙ ሰዎች ሌላ ቦታ አልባሌ ቦታ ከሚውሉ ይልቅ ስፖርት እንዲወዱ አድርጌያለሁ። አንድ እናት dumbbell ማንሳት የማትፈልግ፣ ብረት ሂዳ መግፋት የማትፈልግ በጣም ብዙ ሰው ነው ያለው። ገብቶሃል? ግዴታ ብረት ስላነሱ ብቻ አይደለም፣ ገባ? ወይም weight lifting ስላደረጉ ወይም ደግሞ treadmill ላይ ስለወጡ ብቻ አይደለም። Just አይምሮን ተጠቅመህ እንዴት ያ ሰውዬ እንቅስቃሴ እንዲያደርግ ማድረግ መቻል አለብኝ። I do that፣ ገባ? በጣም ብዙ እናቶችን እየረዳው ነው። ይህ ሁሉ ነገር ግን ሚስጥሩ ብዙ እናቶች ከስኳር፣ ከደም ግፊት፣ ከኮሌስትሮል እንዲሁም ከተያያዥ በሽታዎች፣ ከ stress ነፃ እንዲሆኑ አጠገባቸው ሆኜ እንደ ልጅም እንደ ወንድምም እንደ ጓደኛም ሆኜ ረድቻቸዋለሁ። አመንክም አላመንክም አሁን የምነግርህ የኔ ብቻ energy አይደለም፣ የእነሱም ጸሎት አለበት። ቀርቦ የሚያውቅ ሰው ያውቀዋል። አጠገብ ያለ ሰው፣ around me ያለ ሰው ያውቀዋል የኔን ማንነት፣ ገባ? እና ይሄ ሁሉ እንትን ጠዋት ማታ ያለመሰላቸት 6 ዓመት ሙሉ ማሰራት የኔ ብቻ አቅም አይደለም፣ የነሱ መንፈሳዊ supporting አለ። ቤተክርስቲያን እየሄዱ ስለት የሚገቡልኝ ሰዎች አሉ። ጤናውን ስጥልኝ ምናምን እያሉ፣ እግዚአብሔርን እግዚአብሔርን ማርያምን እያልኩ እንደዚህ አይነት ሰዎች አሉ። በጣም ብዙ ሰዎች አሉ። So ብቻዬን አይደለም የማደርገው፣ ገብተዋል አይደል? Spiritually ም እነሱ ከኔ ጋር ናቸው። So ይሄ እምነት ውስጤ ካለ ደግሞ not only ኢትዮጵያ ውስጥ ዓለም አቀፍ platform እንደማደርገው 100% እርግጠኛ ነኝ።
Why not? Why not?
So ሽልማቱ ያ ነው እንጂ ይሄ ቅርጽ ውድድር ሽልማት አይደለም።
ጠብቀህ ነበር ግን?
ጠብቄ ነበር የዛሬ ዓመት።
Okay እሺ።
ሱፍ ለብሼ ዘንጬ ምናምን ነው የሄድኩት። Last year በደንብ vote አስደርግ ያለው፣ በደንብ እንቅስቃሴ አድርግ ያለው፣ ግን ደግሞ ያው ከኔ የተሻለ followers ም ነበረው ምናምን፣ እኔ complain አላደርግም። በቃ ግን ራሴ እንዳይ ነው ያደረገኝ። ከዛ አልነበረም እሱ፣ እኔ ሶፊና ሳም trainer ኦች ናቸው፣ የተመረጡ ሰዎች ነበሩ የነበሩት። ከዛ table ላይ ቁጭ ብለን ሄኖክ ተብሎ ተጠራ። በቃ the situation በጣም was amazing፣ በቃ ደስ ይላል። እና ይሄ መንፈሳዊ ቅናት አለ አይደል? በቃ ቶሚ you have to work hard፣ ለሚቀጥለው ዓመት አንተ ነህ እዚህ መድረክ ላይ የምትቆመው። እኔ ማንንም ጀጅ አላደረግኩኝም። Like ለምን አልሸለሙኝም ምናምን ምናምን አላልኩኝም። ግን deserve እንደማድረግ ግን አውቀዋለሁ።
ግን አንተ አሁን ካለህበት የስኬት ደረጃ how important it is፣ ለምሳሌ ካለ ስኬት ካለ brand ቆይ ቆይ።
I told you፣ ይኸውልህ፣ I told you፣ እኔ እናንተ አስይዘንም ተወዳድረንም ቢሆን አንድ ብርም ቢሆን አንተ ካሸነፍከኝ እንቅልፍ አይወስደኝም። So የዛሬ ዓመት እሱ ሲያሸንፍ ሳየው በጣም መንፈሳዊ ቅናት አደረብኝ።
በስመ
No ቶማስ why ገብቼ አልዋሽም፣ ገብቼ ከራሴ ጋር almost ወደ 3 hours 4 hours ነው ራሴ ጋር የጣላሁት። Why?
Do you think ግን fairly ነው የመረጡት ብለህ ታስባለህ? ቶሚ የሆነ የሆነ ነገር አድርጓል። አዘጋጆቹ ጋር ሄዶ ከበስተጀርባ ያደረገው ነገር አለ እና እኮ የመሩ ሰዎች ሌላ ናቸው ያሉ ሰዎች ነበሩ።
እንደ ስራ ከሆነ ይሄ የኔ እንትን አይደለም። እንደ ስራ በስራ በትክክለኛ በስራ ከሆነ እንደነገርኩ ነው። በ vote ከሆነ ደግሞ ባለችን 4 ቀን 1 ሚሊዮን ሊደርስ ከደረሰው account ውስጥ 10,000 ሰው ብቻ ነው find out የምናደርገው። የምንፈልገው 10,000 ሰው ነው። ከዛም አልፎ የኔ ጓደኞች around me ያሉ ሰዎች በሙሉ ቪዲዮ ሰርተዋል። ማሸነፍ አለብን፣ ዋንጫው መምጣት አለበት። ከዛ ውጭ ቅድም የነገርኩ ነገር አለ። እኔ የሚሰራ ሰው ቢሸለም I will be happy። That's why እኔ normal ልብስ ነው ለብሼ የሄድኩት። I was በጣም eager፣ በቃ መሸነፍ የለብኝም የሚል በጣም ከባድ የሆነ እንትን አለ ውስጤ።
ምን ተሰማ ግን ስም ሲጠራ?
እንዴ አላመንኩም ማለት ትጠራጠራለህ። አሁን የዛሬ ዓመት ጠብቄ ነበረ፣ ተሸንፍ ያለው። በአሁኑ ዓመት ደግሞ የመጨረሻ ነው እንዴ ግንባር ላይ ሁላ አልቀረንም ስን post በ4 ቀን ውስጥ እንግዲህ ከአጠቃላይ የኛ ቢደመር ያለው ሰው followers ቢደመር almost ከ2 ነጥብ 5 ሚሊዮን በላይ ይሆናል። ደምረነዋል። Calculate በደንብ አድርገን ነው የሰራነው። ከዛ EDF family አለ፣ 1000 ምናምን ሰው አለ። እያንዳንዱ አምስት አምስት ሰው፣ ምክንያቱም በቃ ቪዲዮ ላይ አሳያለሁ። እያንዳንዱ አምስት አምስት ሰው ግዴታ አለበት።
እያየሁ ነው story ንም ስለምከታተል።
Yes፣ አምስት አምስት ሰው ግዴታ ማስደረግ አለበት።
ሁሉም ጂም ውስጥ ምናምን እዛው ሲመርጡ አይቻልም።
Yes፣ አየህ፣ ያ ሁሉ ሰው እንዲያደርግ ምንድን ነው የሚያቅተን? እኔ ደግሞ ይሄ easy money የምወድ አይነት ልጅ አይደለሁም።
Really?
Effort አድርገህ ማሸነፍ ካልቻልክ የኔ አይደለም። እኔ የምፈልገው ለአይምሮዬ ነው እንጂ ይሄ to get this one አይደለም። Maybe እነሱ የሚሸልሙኝን ብር በ one hour የማገኘው ብር ነው።
ሸልሙ ግን።
No, እስካሁን ድረስ አልመጣም።
ለምን ያልመጣ?
ከመጣ አላቅም፣ ያላቸውን schedule አላቅም። ከመጣ ግን
በአንድ ሰዓት ውስጥ ማግኘት የምትችለው ብር ነው።
የምችለው ነገር ነው። ገባ? እኔ አንድ stage እኮ 350 ሺህ ብር ምናምን ነው የሚከፈለኝ።
Really?
Yeah፣ በአንድ stage perform ሳደርግ፣ ለዛውም አሁን progress አድርጓል፣ አድጓል። አንድ stage ስሰራ ለ for 2 hour ስሰራ እንደዛ ነው የሚከፈለኝ። ኮንሰርትም ስሰራ ምንም ስሰራ እየሰራሁላቸው አሉ እነ ቴክኖ ሞባይል ምናምን።
ሙዚቃ ነበር ትሰራ የነበረው?
Yeah።
እንዴት ወደ music ውስጥ ገባ?
አንደኛ financial ም ችግር ስለነበረብኝ፣ survive ማድረግ ስለማልችል እውቅና ብቻ ሆነ። ወዲያውኑ hit አድርጌ ሰዎች ጋር ገብቼ ነበር።
እንድን ያልከኝ ምንድን ነው ስጠይቅ literally በሙዚቃ ብር አይገኝም bro፣ ቻፓ የለም።
I'm sorry to say that. I'm sorry። ሰዎች ያው ሊቀየሙ ይችላሉ፣ ግን this fact።
Yeah, very እንደ ሮፊ፣ እንደ ቴዲ አፍሮ ምናምን።
በቃ የተወሰኑ ሰዎች ናቸው survive እያደረጉበት ያሉት።
ያው marketing genius ስለሆኑ።
እሱ ብቻ ሳይሆን በቃ በደንብ እዛ ነገር ውስጥ ራሳቸውን በደንብ ያስገቡ ሰዎች ምናምን ናቸው survive እያደረጉ ያሉት። አምስት ሰው ነው ስድስት ሰው ነው የሚሰራው ኮንሰርት እያየሁ ነው። ኢትዮጵያ ኮንሰርት ከማይዘጋጅባቸው ሀገሮች አንዷ ነው። ዩጋንዳ የሆነ ቀን ለፍቅረኞች ቀን የሆነ ብቻ music video ለመስራት ሂጄ አጋጣሚ የፍቅረኞች ቀን አካባቢ ነበር እና በዛ ሰዓት አካባቢ በቀን ስድስትና ሰባት ኮንሰርት የሚሰሩ ዘፋኞች አሉ። በጣም ሀገሩ ላይ ኮንሰርት ብቻ ነው ያለው።
አንድ ዘፋኝ ሆኖ ስድስት ኮንሰርት?
አዎ፣ አራት፣ አምስት፣ ስድስት ምናምን ይሰራሉ። እኔ አሁን የዛኔ እንደዚህ ልል የፈለግኩበት ምክንያት ኤዲ ኬንዞ ነበር እና management ኡ ያው ሙዚቃ ውስጥ ምስገባ የመጀመሪያ ነገር international global እንዲሆን ነው የምፈልገው። Not እዚህ ሀገር ይሄ የኔ mentality ነው።
ምንም ማድረግ አልችልም።
ምንም ማድረግ አልችልም። በቃ ከፈለጋችሁ በቃ ይበሉኝ፣ ችግር የለውም።
ጉረኛ እንዳትሉኝ።
It's okay.
You don't care.
ይበሉኝ። አዎ፣ የቤት ኪራይ ክፍል።
ከከፈልክ አውራ፣ ካልከፈልክ ሂድ።
Yeah፣ ዩጋንዳ ሄድኩኝ። በቃ አንድ ሙዚቃ ሰራው፣ hit አደረገልኝ፣ ሰዎች አወቁኝ። ከዛ ምንድን ነው በቃ ቶሎ global መሆን አለበት። Market ኡን ሳጥናው ብዙ የአፍሪካ ዘፋኞች Afro beat ነው የሚሰሩት። ዳይመንድን በጣም ነው የምወደው።
Really?
ዳይመንድ ፕላቲኒየም እና taste ኡ ምናምን ምናምን ደስ ይለኛል። እና okay, so what can I do? International production ኦችን join ማድረግ አለብኝ። ስለዚህ የት ይገኛል? ኬንያ፣ ታንዛኒያ እና ዩጋንዳ international production ኦች አሉ። Easily ቪዛ የምታገኝባቸው ሀገሮች ማለት ነው። So እነዛ ሀገር መሄድ አለብኝ። ሄድኩኝ። ስሄድ ዩጋንዳ ሄድኩኝ። ሁለተኛ ቪዲዮዬን ዩጋንዳ ከአንድ ዘፋኝ ጋር collaborate አድርጌ የሰራው በጣም የሚገርም quality production የተሰራው እዛ ሀገር ያሉ ሚዲያዎች ላይ እነ ትረስ ላይ ምናምን ምናምን ትልቅ ሚዲያዎች ላይ ተጫውቶልኛል ሙዚቃው። ያው ቋንቋውን ስለማያውቁት ግን ትንሽ ቋንቋ በደንብ እንትን ማለት አለብህ። ይሄ global የሆነ ቋንቋ መጠቀም አለብህ እያንዳንዱ ዘፈን ላይ አለ አይደል? International language ወይ ለምሳሌ አሁን East Africa ላይ ከሆነ ስዋሂልኛ መጠቀም አለብህ። ወደ አረብ ሀገር እንትን የምትል ከሆነ ትንሽ አረብኛ መጠቀም አለብህ።
Arabic.
ግን ሁሉም ዓለም እንዲሰማ የምትፈልግ ከሆነ ደግሞ እንግሊዝኛ መጠቀም ይቻል አለብህ።
እንግሊዝኛ።
ስለዚህ we tried፣ እዛ ሙዚቃ ላይ ሞከርን፣ በጣም የተሳካ ነበር። ግን እዚህ መጥቶ ሆኖናል አልታወቀም፣ እንደምንፈልገው አልሄድም። ከዛ በኋላ ተስፋ አልቆረጥኩም። Still በዛም okay አልተሳካም፣ okay አሁን weakness ማየት አለብኝ፣ ምንድነው ማድረግ ያለብኝ? ከዛ ደግሞ ድጋሚ ደግሞ ሄጄ ደግሞ ሰራው እና በዛ ሰዓት ግን connection build እያደረግኩ ነበር ከተለያዩ ዘፋኞች ጋር፣ management ኦቻቸው ጋር፣ ቤታቸው እሄዳለሁኝ ምናምን ምናምን። እና ከዛ ኢትዮጵያ ውስጥ እነዛ ሰዎች አሁን ቅድም ኤዲ ኬንዞ ሶስት እና አራት ኮንሰርት at a night ይሰራል ያልኩህ በዲጄ ነው የሚዘፍነው። ኤዲ ኬንዞ መጣ ተባለ፣ 30 ደቂቃ perform ያደርጋል በደንብ ቅውጥ አድርጎ፣ ከዛ በኋላ next ቦታ ላይ ነው የሚሄደው። ገብቶሃል አይደል? እና የሚከፈላቸው ክፍያ ክፍያ እንዳይመስልህ በዶላር ነው የሚከፈላቸው። በጣም እንትን ነው የሚያገኙት፣ huge የሆነ ሳንቲም ነው የሚያገኙት። ከዛም አልፎ international tour ኦችን ያደርጋሉ። ለምሳሌ ኤዲ ኬንዞ ኢትዮጵያ ውስጥ አማርኛ ይዘፍንም አይደል? ኢትዮጵያ ውስጥ መጥቶ ግን ሁለት ኮንሰርቶችን ሰርቷል።
መች ነበር?
ሀበሻ Weekly ነው ያመጣው። እዛ ኮንሰርት ላይ እኔም Perform አድርጌያለሁ እንደ ዘፋኝ።
Perform አድርገህ ነበር? Successful ነበረ?
በጣም በጣም ይገርም ነበረ። ከዛ በኋላ ግን ሳየው በቃ ባዛር ወይም ደግሞ በስንት ጊዜ አንድ ጊዜ የሆነ ነገር ልትሰራ ትችላለህ እንጂ ምንም
ቻፓ የለውም።
ምንም ነገር የለውም። በቃ okay፣ እንደዛ ከሆነ ህብረተሰቡንም መጥቀም እንድችል የራሴ የሆነ ነገር ማድረግ አለብኝ። ግን ሳላስበው ነው የገባሁበት። ከገባበት በኋላ ግን ወደድኩት። እንደነገርኩ ነው፣ ይሄኛው በደንብ ነው ስኬታማ ያደረገኝ። በደንብ ሰርቼበታለሁ። ወደፊትም ደግሞ በጣም international እንደማደርገው 100% እርግጠኛ ነኝ። Like አሁን እያወራሁ team ኦቼ ብዙ ስራ እየሰሩ ነው። በጣም ብዙ ስራ እየሰሩ
ስንት team አለ?
Team አምስት ናቸው።
ሰራተኛ።
Team ስለ like
Like የሚያሰለጥኑ፣ train የሚያደርጉ?
Okay፣ እነሱ ብዙ ናቸው። እነሱን አይደለም team የምለው። እነሱ አሁን ስራቸው only focus የሚያደርጉት ስራቸው ላይ ብቻ ነው፣ train ማድረጋቸው ላይ ብቻ ነው። Team ስለ ግን ይሄ
Executive ነው ከላይ ያለው።
ልክ አሁን አንተ የ production team እንደምትለው ይህንን international ለማድረግ research ምናምን ነገር እየተሰራ የተለያዩ company ዎች ጋር contact የሚያደርጉ፣ event የሚያዘጋጁ፣ የሚሰሩ ምናምን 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 እነዚህ team ኦች አሉ። ይህንን የሚሰራ በስነ ስርዓት production team አለ፣ ምናምን team አለ፣ marketing team አለ። እና ከሁሉም ደግሞ ተውጣቶ ደግሞ ይሄ international ለማድረግ event ለመስራት የተለያዩ company ዎችን contact የሚያደርጉ website ላይ ምናምን ምናምን ራሱን የቻለ team አለ። እንደገና ደግሞ ይህን platform international ለማድረግ አንዳንድ እየሄድንባቸው ያሉ መንገዶች አሉ። እነሱንም ደግሞ በደንብ boost የሚያደርጉ ራሱን የቻለ team አለ። እንደ ሰራተኛ ግን almost አሁን ወደ 36 ምናምን ሰራተኛ አካባቢ አለ። Hater is important by the way። ብዙ ጊዜ ሰው የማይረዳው ነገር my own energy bro፣ በጣም የሚገርም energy ነው ያለኝ። በጣም በቃ ሰው ሁሉ understand የማያደርገው ቶሚ እዚህ ነው፣ እዚህ ጋር ይቆማል ብለው ሰዎች በጣም ያስባሉ። ግን I'm somewhere else በቃ በጣም እና hater ኦችን የምጠቀማቸው as a fuel ነው።
Moving.
አንተ እዚህ ወንበር ላይ ከተቀመጥክ ምንም አትሆኑም። ስትንቀሳቀስ ግን እንቅፋት ይመታል። So hater ኦቼ መጥተው እኔን judge ካላደረጉኝ እየሰራው አይደለም ማለት ነው። ቶማስ, you have to wake up፣ ስራ ተነስ፣ ራስህን አሳይ፣ show up አርግ፣ ሰዎችን inspire አርግ፣ ሰዎችን ቀይር። የተሻለ ደረጃ ላይ አይደለም ያለው ማለት ነው። ራሴን እንድወቅስ ያደርገኛል እና I love them so much። Even ቅድም ነገር ያለው comment ላይ መጥተው በጣም ብዙ ሰዎች ሲረባረቡ በጣም energetic፣ ለምን እንደዚህ ታረጋላችሁ፣ fair ከሆናችሁ ምረጡ ምናምን ብዬ ስናገር ሆን ብለን ያደረግነው ያንን ቪዲዮ። So some people, they came comment ላይ እና we know it፣ እናውቀዋለን። I have to be smart, we have only 4 days፣ 4 ቀን ነው ያለን። ገባ? So በ4 ቀን ውስጥ እንዴት engage ማድረግ እንችላለን፣ ሰዎች ጋር እንዴት መድረስ እንችላለን። ስለዚህ አልጎሪዝሙ ገብቶናል፣ እናውቀዋለን። ስለማንፈልገው ነው፣ ያንን በዛ መንገድ መታወቅ ስለማንፈልግና ትውልድን ላለመበላሸት ነው እንጂ እናውቀዋለን አልጎሪዝሙ እንዴት እንደሚሄድ።
አያስጨንቅም ግን የሰዎች ጥላቻ? ክርስቲያኖ ቅድም ምንድን ያለው? "Your love makes me stronger, your hate makes me unstoppable" ብሏል። ይህንን ፕሮግራም ወደ እናንተ ያቀረበው ፔንማክስ ነው። ወላጆች ለልጆቻችሁ የሚገርሙ አስጠኚዎችን ከፈለጋችሁ ፔንማክስ ላይ ግቡ፣ account ፍጠሩ። መምህራን ሆናችሁ ልምድ ይዛችሁ የምታስጠኗቸው ተማሪዎች ከሌሉ እናንተም ፔንማክስ ላይ ግቡና በመላው ዓለም የሚገኙ ተማሪዎችን እያሰለጠናችሁ ተጨማሪ ገቢ ማግኘት ትችላላችሁ። ከዛ በተረፈ ዘመኑን የሚዋጁ የሚገራርሙ ኮርሶችን ፔማክስ ለአዋቂዎች እየሰጠ ይገኛል። ውጭ ሀገር ሆናችሁ ክፍያ ስትፈጽሙ እዚህ ሀገር ላሉ ሰዎች 50% ቅናሽ እናደርጋለን። በትምህርታችሁ የላቀ አፈጻጸም ኖሯችሁ ግን መክፈል የማትችሉ መረጃ ማቅረብ ከቻላችሁ scholarship ኦችን ፔንማክስ አዘጋጅተዋል። ብዙ ሰዎች እንዳንተ አይደሉም። ብዙ ሰዎች እንደኔ አይደሉም። ትንሽዬ comment ቀኑን ሙሉ ሳምንቱን ሙሉ ሊያሸብራቸው ይችላል። ከየት ወሰድከው ይህንን ነገር? ይህን ከየት ወስደው bold የሆንከው?
I believe on myself.
ከየት ወሰድከው እሱን? እስኪ believing on yourself ከየት መጣልህ?
አንዳንዴ God gives you grace ይባላል አይደል? እግዚአብሔር grace ኡን ይሰጥሃል አይደል? So እንደነገርኩህ ነው ቅድም፣ ብቻዬን አይደለሁም። በጣም ብዙ እናቶች ጸሎት ያደርጉልኛል፣ spiritually በጣም ይረዱኛል፣ ያግዙኛል። በተለያየ ሃይማኖት ያሉ እናቶች፣ ሙስሊሞችም አሉ፣ ኦርቶዶክሶችም አሉ፣ ካቶሊክ እምነት ተከታዮችም አሉ፣ ወይም ፕሮቴስታንት። So እነዚህ ሰዎች ሁሉ support ያደርጉኛል ባላቸው ነገር ሁሉ ማለት ነው። ማለት ባላቸው ሰዓት ሁሉ ጸሎት ያደርጉልኛል። ግን አንድ ነገር የምነግርህ ነገር ማን ያዘዋል? ኢየሱስ ክርስቶስ ወደዚህ ምድር እኛን ለማዳን ሲመጣ እያዳናቸው እንኳን እያወቁ፣ እየፈወሰ እያዩ እንኳን ከድተውታል፣
ጠልተውታልም ጭምር፣ ሰቅለውታል።
ደብድበውታል፣ ገርፈውታል፣ ተፍተውበታል፣ በድንጋይ መተውታል፣ ወግረውታል፣ ሰቅለውታል። What do you expect? ስለዚህ አንተ ራስህ ላይ እምነት ካለህ ማንም ሊያስቆም አይችልም። በቃ struggle አለ። If there is no struggle, there is no success። Comfort zone ውስጥ ሆነህ success ማድረግን አታስበው፣ ልትመኘውም አይገባም። በቃ ደም ማፍሰስ አለብህ፣ ቆዳ መፋፋቅ አለበት፣ እጅህ እጅ እጅ ማለት አለብህ። Win ማድረግ የምትፈልግ ከሆነ መስራት አለብህ፣ እጅ መንቀጥቀጥ አለብህ፣ ሰውነት መዛል አለበት፣ አይምሮ በጣም suffer ማድረግ አለበት። Comment ላይ ገብተህ waste የምታደርግ ከሆነ don't expect ሳንቲም ይመጣል ብለህ ከ comment ኡ እንዳትጠብቅ። Like ልታገኝ ትችላለህ፣ follow ልታገኝ ትችላለህ፣ or some people build ልታደርግ ትችላለህ። ገባ? ግን እነዛ ሰዎች ምንድን ናቸው? መጀመሪያ አንተ ጽፈህ የምታስደስታቸው ሰዎች ምንድን ናቸው? Look፣ ያንን negative energy አንተ ላይ እንዲያድግና ራስህ ላይ ተጽዕኖ እንድትፈጠር ያደርጉሃል ላይ በ negative፣ ገባ ሰው። ስለዚህ positive መልካም ነገር even ራሱ ከቻልክ ያን ሰውዬ ማስተማር የምትችል ከሆነ give him some advice ማስተማር የምትችል ከሆነ። ካልሆነ ግን comment ላይ ገብተህ የሰውን energy ለመቀማት አትሞክር። እኔ ነገርኩህ እኮ፣ በራሴ እምነት ስላለኝ የት እንደምሄድ፣ ምን እንደማደርግ፣ ምን እንደምሰራ አውቀዋለሁኝ። So ሰዎች አሉኝ ብዬ አልሳቀቅም። ብዙ ጊዜ መጥቶብኝ ያውቃል። በጣም ብዙ ጊዜ፣ በጣም ብዙ negative comment ኦች መጥቶብኝ ያውቃሉ። ግን የሚያሳቀኝ ነገር ምንድን፣ መጀመሪያ እኔ የምሰራው ነገር ሰዎች ይጎዳል ወይ? ሰው ይጎዳል ወይ? የምሰራው የማደርገው ነገር ሰው ይጎዳል ወይ? መጀመሪያ ልመንበት። እኔ ያን ያህል ሰዎች እንደዚህ አይነት ነገሮች ሲመጡ expect አታርጉ። በቃ ከተቻለ አለማየትን መምረጥ ነው እንደዚህ አይነት ችግሮች ካሉባችሁ። ካልቻላችሁ ግን በቃ እንደዚህ አይነት ነገር ወደ as a fuel መጠቀም፣ እንደ energy መጠቀም። በቃ ለራስህ okay እንደዚህ ብሎኛል አይደል? ለምሳሌ አሁን ይህን ቲክቶክ award በላሁኝ አይደል? እኔ አውቀዋለሁኝ ይሄ አይደለም የኔ እንትን level፣ ይሄ አይደለም። በቃ I know ነገ international award ኦችን በልቼ አገሬ እንደማስጠራ አውቀዋለሁ። እግዚአብሔር ነው የምልህ፣ ይሄ ጉራ አይደለም። ራሴ ላይ እምነት ስላለኝ ነው። ምክንያቱም እንዴት አድርጌ እንደመጣሁ አውቃለሁ። So ይሄን የማደርግ ከሆነ ይሄ አያቅተኝም። የአሸናፊነት mentality ካለህ፣ fighter ከሆንክ፣ በጣም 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 effort የምታደርግ ከሆነ ምንም ነገር ላይሳካ አይችልም። ሁሉም ነገር ይቻላል።
ጎዳና ላይ ይኖርሃል።
Yes.
I mean, like, sometimes አሁን ሰዎች የሚተቹን ስለማያውቁን ነው። Don't know, like አባት አልፈልግም ብሎ ጎዳና ላይ ኖረ ተሰቃይተ ህይወት ያላስቆምህን ሰውዬ የሆነ ሰው user ምናምን የሚል comment አያስቆምህም። Underestimate you። የጎዳናውን life ትንሽ እናውራ። I mean ብዙ ሰዎች ስለማያውቁ ማለት ነው። እኔ እንዴት ነው ያወቅኩት? የሆነ ቀን ራይድ ውስጥ ራይድ ስላንተ ሲያወራ የሆነ ልጅ ነገረኝ። እንደዚህ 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 ብሎ ሌሊት ላይ ማደሪያ አጥቶ ሲሰቃይ ምናምን አውቀዋለሁ አለ። እዚህ 24 አካባቢ ይመስለኛል፣ ገርጂ አካባቢ ምናምን ነገር እንደዚህ I know። ግን እዚህ ጋር ደግሞ አሁን ሲያስጨፍር ሲያስደንስ ተለውጦ ሳይ ሰው መቀየር እንደሚችል ከዛ ሰው ነው የተረዳሁት አለኝ። ምንም እንደምንተዋወቅ ራሱ አያውቅም። እና walk me through፣ ስንት ዓመት ነው የኖርከው? እንዴት ነበር life እዛ ጎዳና ላይ?
Trauma አለብኝ፣ በጣም ከፍተኛ trauma አለብኝ። So ወደዛ ነገር ውስጥ ባልገባ እና ባናወራ ደስ ይለኛል። ግን maybe ሰዎችን የሚያስተምር ከሆነ ግን ያው እንደነገርኩ ነው። ሁሌ አንተ መኖር ብቻም ከሆነ የምትፈልገው ነገሮችን stretch አድርገህ ማየት፣ wisely ማየት አለብህ ብዬ ነው የማምነው። የምትወጣበት ቀዳዳ አለ። ገባህ? አንተ ራስህን ገድበኸው ካልሆነ there is something በቃ አሁን እኔ አይሳካልኝም፣ እኔ አይሆንልኝም ምናምን ብለህ የምታምን ከሆነ ሊሳካልህ አይችልም። ግን there is በቃ እግዚአብሔርን ጠይቅ፣ ለምን ስራ ቁጭ ብለህ እግዚአብሔር ሆይ ብር አምጣልኝ፣ እግዚአብሔር ሆይ ብር አምጣልኝ የምትል ከሆነ ተሸክሞ በጆንያ ሊያመጣልህ አይችልም። ግን effort እያደረግክ እየጣርክ ከሆነ ግን you can do that። ገብቶሃል የምልህ ነገር አለ። ስለዚህ እያደረግክ ቢሆን አሪፍ ነው። ሰው ማወቅ መረዳት ያለበት ነገር ችግር important ነው። በጣም important ነው። አንተ ችግር እያላየ ከሆነ ስኬታማ ልትሆን ready አይደለህም ማለት ነው። ችግር የምታይ ከሆነ ግን እነዚህ አራት ነገሮች በጣም important ናቸው። አንደኛ በጣም ጠንካራ እንድትሆን ያደርግሃል ችግር። ሁለተኛ ሰዎችን filter እንድታደርግ ይረዳሃል። ሶስተኛ ካለፈ ህይወት lesson እንድትወስድ ያደርግሃል። አራተኛ ነገር ደግሞ የእግዚአብሔርን ተአምርና መኖር እንድታውቅ ይረዳሃል። ስለዚህ ችግር important ነው። ችግር ካላየ ያ ሰውዬ እየኖረ አይደለም። Inbox ላይ በጣም በሺ የሚቆጠር ሰው text ያደርግልኛል። እንደዚህ ቸግሮኝ አሰራኝ ምናምን ይለኛል። I wish ሁሉንም ሰው ብታሰራ አትችልም። ቢዝነስ ራሱን የቻለ professional የሚያስፈልገው ነገር ነው። ያን ሁሉ ሰው አምጥተህ ብታሰራ maybe decline ሊያደርግ ይችላል። ከእነሱም አንድ ውስጥ ልትሆን ትችል ይሆናል። ብትረዳም ብትረዳም አያልቅም ያለው ነገር። አሁን ለምሳሌ እኔ በፊት በጣም ስረዳ post አደርግ ነበር። Post አደርግ አንዳንድ ሰዎች እግዚአብሔር እኮ ቀኝ ሲሰጥ እኮ ግራ አይ ምናምን ይባላል።
አታሳይ ይላል።
ግን ደግሞ at least ሰዎች inspire ለማድረግ ብለህ ታደርገዋለህ። ከዛ ደግሞ post አታደርግ፣ አንተ እንደዚህ አትረዳም፣ እንደዚህ አታደርግ። በቃ በቻልኩት እኔ ህሊናን የሚያስደስት ነገርና እግዚአብሔርን የማያሳዝን ነገር ላለማድረግ እሞክራለሁ። እግዚአብሔር የሚያሳዝን ነገር ካደረግኩኝ ህሊናዬን ያመኛል። ህሊና ማለት ከእግዚአብሔር ጋር connect የምታደርግበት line ነው፣ መስመር ነው። ስለዚህ ህሊናዬን በጣም ነው keep የማደርገው፣ መጥፎ ነገር ላለማድረግ፣ ላለመስራት፣ ሰዎች ላይ ላለመመቀኘት ምናምን ምናምን። Even if sometimes ራሱ የሆነ ነገር እንኳን እንደው ከተሰማኝ፣ ያጠፋው አይነት ስሜት ከተሰማኝ ራሴን የምወቅስባቸው ነገሮች አሉ። Guiltiness ስሜት ይሰማኛል ብዙ ጊዜ። እና okay ሰዎች ላይ መድረስ አልፈልግም በምንም አይነት መንገድ። በቃ በ positivity ካልሆነ በ negative energy ሰዎችን ጀጅ በጣም picky ነኝ።
ብዙ ሰዎች ጋር ትገናኛለህ?
ሰው መርጣለሁ በጣም። ያው የራሴ boundary አለኝ።
Tight ነው circle።
I love ይሄ positive energy ያለበት ቦታ፣ ይሄ ስለማደግ፣ ስለመቀየር፣ ሀገር ስለመቀየር ምናምን የሚያወሩ ሰዎች፣ ራሳቸውን ለመቀየር ከሚያወሩ ሰዎች፣ ጓደኞቼ አብዛኞቹ እንደዛ ናቸው።
በሳምንት ስንት ቀን ጂም ታሰራቸዋለህ?
6 ቀን።
ጠዋትና ማታ ነው ወይስ ማታ?
ማታ። ሰኞ፣ ሮብ፣ ዓርብ ማታ፣ ማክሰኞ፣ ሐሙስ፣ ቅዳሜ ጠዋት። ማለት it's not easy ገባ? በጣም ቀላል አይደለም። ከዛ የሰራተኛ ደመወዝ አለ፣ የቤት ኪራይ አለ፣ የሆነ ነገር ተቃጠለ፣ ማሽን ተቃጠለ ትባላለህ። በቃ ሳታስበው ከዛ ተቃጠለ ስትባል ብሩ ቀላል አይመስልም። 100,000 ወይ 200,000 ምናምን ሊሆን ይችላል charge የምትደረገው ያንን maintain ለማድረግ። ውጭ ነው ለሚያይ ሰው ግን እስኪ እንደዚህ ምናምን ይልሃል። Okay, I'm fine፣ እያጨድኩ ነው። Then what? ሰርቼ ነው አይደል እንዴ? አንተ ጋር መጥቼ ሰርቄ አይደለም፣ አታልዬ አይደለም ምናምን። If I work hard ከዚህ በላይ የተሻለ ነገር deserve አደርጋለሁ፣ ይገባኛል። So work hard፣ በቃ show me ራስን።
ሌላ ከዚህ ከ purpose ውጭ፣ ከ passion ውጭ ሌላ ምንም life የለም። You focus on this ላይ።
አንድ ነገር ውስጥ ስገባ deep ነው የምገባው። መጀመሪያ ግን ራሴን ጠቅሜ ሰዎችን ልጠቅም እችላለሁ ወይ
የሚለውን ጥያቄ ጠይቃለህ።
ለሀገሬ ትርጉም ያለው ሰው መሆን እችላለሁ ወይ?
ሀገር ሀገር አልከኝና really ግን ስለ ኢትዮጵያ የሚሰማ ስሜት ምንድን ነው?
ቃላት የለኝም።
ትወዳታለህ?
በጣም በጣም።
ምን?
I don't wanna cry። በጣም emotional ያደርገኛል።
እግዚአብሔር
እውነት ለሰው ልጅ ኩላሊት አውጥቶ የሚሰጥ በጣም ብዙ ህብረተሰብ ነው ያለው።
እንደ ህዝብ ኢትዮጵያ ምንድን ነው የጎደላት? አሁን የሆነ አካል ብለህ ጣትን መጠቆም አይቻልም። ችግሩ ሁላችንም ጋር ስላለ፣ እኔም አንተ ጋርም ስላለ ማለት ግን ምን የጎደለን ይመስላል እንደው ዝም ብለህ ስታይ?
Professionality በጣም ይጎልናል ብዬ ነው የማስበው። በቃ አንድ ሰው መቀየር ካለበት effort ማድረግ አለበት። ቻይና ብትሄድ ሁሉም ሰው በቃ ሲጥር ሲቀየር
ሄደህ ነበር አይደለ? ቻይና እቃውን ለመስጠት ለጂሙ?
Yeah። በጣም በጣም በቃ struggle ሲያደርጉ ታያለህ። So እኛ ጋር ግን ደግሞ easy money ሰዎች ይፈልጋሉ። በቀላሉ ብር ማግኘት ይፈልጋሉ። በቀላሉ ብር የምታገኝ ከሆነ satisfaction ኑም ይለያል። አሁን ያልገባው ሰው ያ ነው። ብሩ ይምጣ እንጂ ችግር የለውም ደስታው ይላል። ማለት ትርጉሙ አይገባቸውም። አሁን እንደዚህ ብዬ ስል ስሩና እስኪ ያገኙት፣ ከዛ በኋላ ትርጉሙ ይግባችሁ።
ብር ደስታ ይሰጣል።
በትክክለኛ መንገድ ካገኘው ደስታ ማግኘት ትችላለህ። በትክክለኛው መንገድ በቃ ሰርተህ በላብህ የምታገኝ ከሆነ በትክክለኛው መንገድ።
ስራው ነው በዋናነት ስለዚህ ማለት ነው።
ምክንያቱም ያ process ነው አንተን ደስተኛ የሚያደርግህ። Easy ካገኘው ግን ብዙ ጊዜ ሰዎች ወደ ሱስ የሚገቡት ወይም ወዳልሆነ በቃ dopamine ኣቸው extra ነገር የሚጠይቃቸው በ easy way ስለሚያገኙት ነው ብሩን። ገብተዋል ነገር አይደል? ምንም satisfied ማድረግ አይችሉም። ግን አንተ ሰርተህ የምታገኛት ትንሿ ሳንቲም በጣም satisfaction ኑ ይለያል።
ትጣፍጣለች።
እሱን ሰዎች ቢረዱት አሪፍ ነው ብዬ አስባለሁ። ከዛ ውጪ life is like game። Game አለ አይደል? እነዚህ የምንጫወተው game level ህ ባደገ ቁጥር የምትፈልጋቸውና የምታገኛቸውና challenge ኦችን በዛው ልክ እየጨመሩ ይመጣሉ። ከአንዱ ወደ አንዱ game ስትሄድ ብዙ challenge ኦች አሉ። እነዛን challenge ኦች አልፈህ ነው level 2 ላይ የምትገባው። ልክ እንደዛ ህይወትህም እንደዛ ነው። From the scratch ከልጅነት ጀምሮ level 1፣ level 2 እያልክ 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 ነው የምትሄደው። More influence ባደረግ ቁጥር more hater ይበዛል። More ሳንቲም ባገኘ ቁጥር more ወጪ ይበዛል። More በሰራ ቁጥር more ሳንቲም ታገኛለህ። Life is like game፣ እንደ game ነው። Level ህን በጨመርክ ቁጥር struggle ኡን በዛው ልክ ነው። አሁን አንድ game ለማሸነፍ ስትሞክር ስትጥር ምናምን ነገር እንዲህ እንደዚህ እንደዚህ ስሜታዊ እየሆንክ ምናምን እጅ በጣም መስራት አለበት፣ አይምሮ መስራት አለበት፣ focus በደንብ እዛው ላይ መሆን አለበት ምናምን፣ ገባህ? ስራም እንደዛው ነው።
መቀየር የምንችል ከሆነ አይ ነው ጊዜ አልረፈደም። መቀየር የምንፈልግ ከሆነ አንድነት ያስፈልጋል። ምንትን ማለት አይደለም፣ judge መደራረግ አይደለም። እኔ አንተን judge የማደርግ ከሆነ፣ አንተ someone judge የምታደርግ ከሆነ የትም እንደርስ አንችልም።
የሁሉም ብሔር ብሔረሰቦች ሙዚቃ ትከፍታለህ አንተ አሁን?
አንዱ እሱ ነው በነገራችን ላይ።
Unity ይፈጥርላቸዋል።
ትልቁ ነገር
አማራው የትግሬውን
ቤቴ ውስጥ የገነባሁት ነገር እሱ ነው። ኢትዮጵያዊነት አለ፣ አንድነት አለ። አማራ የትግሬ ይጨፍራል፣ ትግሬ አፋርን፣ አፋር የሶማሌን፣ ሶማሌ እያለ ሁሉም ኢትዮጵያዊ ታይበታለህ እዛ ቤት ውስጥ። So በአንድ በኩል ለሀገሬ አስተዋጽኦ እያደረግኩ ያለሁት unity ን ለመገንባት እየሞከርኩበት ያለሁበት ጥረት ከባድ ነው። በጣም ብዙ የተለያየ ሃይማኖት፣ በተለያየ ብሔር ያላቸው ሰዎች አሉ እኔ ቤት ውስጥ።
ኢትዮጵያ ውስጥ የት ኮንሰርት አዘጋጅተህ ታውቃለህ? ከአዲስ አበባ ውጭ አዘጋጅተህ ታውቃለህ?
ብዙ ጊዜ ሞክሬ አውቃለሁ። የድሬዳዋም ከንቲባ
መጥቶ ነበር አንተ ጋር?
መጥቶ ነበር እኔ ጋር እና
እንዴት ሊመጣ ቻለ? ጋብዘህ ሆኖ ራሱ ነው የመጣው?
አጋጣሚ ድሬ አዲስ የሚባል ሬስቶራንት አለኛ ground ላይ። ከድሬ የመጡ ልጆች ናቸው። በዚህ አጋጣሚ ጥሩ ቁርጥ ቤት ነው። ቁርጥ መብላት የምትወዱ ሰዎች ካላችሁ ኑና ተመገቡ።
ቁርጥ ቤት ነው?
በጣም ጎበዞች ናቸው።
የድሬዳዋ ነው።
Yes.
ስለዚህ መጥቶ ጎበኛቸው። Shout out to that guy.
ግን ስለ እኔ ሲወራ ሲሰማ ስለነበረ ይሄ ልጅ እዚህ ነው እንዲ ያለው አለ። ከዛ በኋላ ተጠራሁኝ፣ ሄድኩኝ፣ ተዋወቅን። ከዛ በኋላ አስጎበኘሁት። በጣም surprise ሆነ። በቃ አላመነም። እና idea ዎችን ነገርኩት። ከዚህ በፊት ድሬዳዋ ማዘጋጀት ፈልጌ ነበር ኮንሰርት፣ ግን የስፖርት ኮሚሽኖቹ ያው ስልክ አይመልሱ ምናምን ምናምን ነገርኩት። ከዛ በኋላ okay እንደዛ ከሆነ አሁን እኔ ስልክ እሰጥሃለሁ ምናምን አለኝ። ያው we tried, still መመለስ አልቻሉም።
እንዴት ነበረ ግን ከእሱ ጋር የነበራችሁ conversation?
ማለት understand ያደርጋል የምትናገረውን ነገር። ብዙ ጊዜ አሁን እኛ ስልጣን ላይ ያሉ ሰዎችን ያው ከማክበር አልፎ እንፈራቸዋለን። ገብቶሃል አይደል? So ግን እንደዚህ አይነት ስሜት አልተሰማኝም በሰዓቱ፣ relax አድርጌ ነው።
Easy going ነው።
ይህን ነገር ሀገራችን ብንወስደው ምናምን የሚያስብ አይነት mentality አዎ፣ የሚያስብ አይነት ሰው ነው።
ለህዝቦቹ፣ ለከተማው።
ይሄ ነገር ተሳክቶ ክልል ከተሞች ላይ ብሄድ ደስ ይለኛል። ሰዎች ዙምባ የሚባል fitness በ2001 የተመሰረተ fitness አለ። አሁን 2025 ነው ያለ ነው አይደል? 24 ዓመቱ ነው ይሄ fitness platform።
የት ሀገር?
አሜሪካ የተፈጠረው ላቲን ውስጥ ነው። ይሄ platform በላቲን ዳንሶች የተፈጠረ፣ በአምስት አይነት የላቲን ዳንሶች የተፈጠረ፣ ከ5 እስከ 6 በማይሞሉ ዳንሶች የተፈጠረ የ fitness platform ነው። እና ይሄ platform ላቲን ሀገር አንዱ ወጣት ነው በሰዓቱ ይህን platform የፈጠረው። Still owner ኡ እሱ ነው። Imagine ከ20 ሺህ በላይ የተገኘበት የ fitness ኮንሰርት ያዘጋጀ የመጀመሪያ እሱ ነው inspire ያደረገኝ። የ fitness ኮንሰርት ያዘጋጀ የመጀመሪያው ዩኒቨርሲቲ ላይ ያለ የመጀመሪያው ሰው ነው። አንድ ሁለተኛ ነገር ደግሞ የዙምባ ዳንሶች አብዛኞቹ ያው fitness ወደ fitness የተቀየሩት ዳንሶች አብዛኞቹ በጣም low intense የሆኑ workout ኦች ናቸው። ማለት easily enjoy የምታደርግባቸው ናቸው፣ ግን ደግሞ high intensive አይደሉም። የኢትዮጵያ ግን ስትመጣ like አርባ ምንጭ ዳንሱን ታውቀዋለህ አይደል? እግርን እያነሳ ምናምን ነው፣ ገባ? በጣም ብዙ energy የምታወጣበት የ workout አይነት ነው። So እኔ ይህንን platform create ሳደርገው ፎርሙላ ሰርቻለሁ አለው። Yeah፣ ነገርኩህ እኮ ቅድም፣ እንደነ ሰዎች የሚያመሰግኑና የሚያደንቁህ ወይ ስታልፍ ነው ወይ ስትሞት ነው ወይም ደግሞ አንተ በቃ ጥረህ ተጣጥረህ የሆነ ቦታ achieve ስታደርግ ነው internationally፣ ገብቶሃል? So የዛኔ maybe አንድ ቀን ቆሞ ያጨበጭቡልኛል ብዬ አምናለሁ።
ፎርሙላው ምንድን ነው?
የ fat ሴሎቻችን comfort zone ይፈልጋሉ። ለምሳሌ ማኔ fat ቦርጭ ላይ ካለ ግን ጣት ላይ ግን almost በጣም ብዙ ቦታ ካደረሰ በኋላ ነው ጣት ላይ የሚመጣው፣ which is comfort zone አይደለም ማለት ነው። Someone ነው፣ የእግዚአብሔር ቃል አይደለም research ማለት። በ experience እና ባገኘኋቸውና በሰራሁባቸው ጊዜያቶች ካገኘኋቸው ከተለያዩ ሰዎች ካገኘኋቸው experience፣ which is ከ customer ኦች ያገኘኋቸው benefit ኦች አሉ። እኔም ደግሞ እየሰራው እየሰራው research አድርጌ platform ኡን create ያደረግኩበት የራሴ way አለኝ። So fat comfort zone ይፈልጋል። የመጀመሪያ fat የሚከማችበት ቦታ abdominal ወይም ደግሞ ሆዳችን አካባቢ ነው። You can check። ከዛ ውጪ እጅ ላይ ምንድነው ሆድ ላይ ሳይመጣ እጅ ላይ አይመጣም። ስለዚህ ያንን ቦታ uncomfortable ማድረግ ነው፣ መንሳት ነው።
Do you have ለምሳሌ ሆድ ጋ ያለን fat attack ለማድረግ የምትሰሩት ዘፈኖች አሉ፣ ዳንሶች አሉ፣ ራሳቸው የምታውቋቸው?
በደንብ set አላቸው፣ repetition አላቸው፣ ምን ያህል ጊዜ መስራት አለባቸው። እነዚህ ሁሉ ነገሮች አሉ። So I know, I understand አያደረጉትም ሰዎች because that's my platform። ሰዎችንም ራሴን የቀየርኩበት platform ነው። I don't want to, this is my business። ሌሎችም ሰዎች እንዲያውቁት እፈልጋለሁ for future። ግን መጀመሪያ stable ይሁን የኔ company፣ international ይሁን፣ እያንዳንዱ engagement ምሳሌ መጀመሪያ ትልቁን fat የሚወስደው መጀመሪያ የሚከማቸው ሆዳችን አካባቢ ነው፣ እስከ ጀርባችን ድረስ ማለት ነው። ሙሉ core ኣችን አካባቢ ነው። ከዛ ያልፍና ደግሞ ሁለተኛና ትልቁ fat የሚከማቸው ደግሞ እግራችን ላይ ነው፣ እዚህ ጋር ባታችን ላይ፣ especially ሴቶች ላይ ብዙ ጊዜ ይዘወተራል። ሶስተኛው ነገር ደግሞ ጀርባቸው ላይ check ማድረግ ይችላል። ሰው እያየ ራሱን check ማድረግ ይችላል። ሶስተኛ ጀርባቸው ላይ ነው። አራተኛ ደግሞ triceps ኣቸው ላይ፣ እዚህ ጋር triceps ኣቸው ላይ ይሄኛው part። አምስተኛ ደግሞ አንገታቸው ላይ ነው። So አሁን ይሄ process እንዳለ ነው። የእግርህን የዚህ የእንትንህን አልፎ ወደ እግርህ አይመጣም። የ triceps ን አልፎ ወደ እጅህ አይመጣም። So እነዚህን comfort zone ኦች uncomfortable ማድረግ ነው። ከፍተኛ የሆነ የደም transition እንዲኖር ማድረግ ነው። እዛ ቦታ ላይ specifically የምሰራ ከሆነ፣ አመጋገብን የምታስተካከል ከሆነ ያንን በቀላሉ ማጥፋት ትችላለህ።
Fat ኡ
ይህን ደግሞ በጣም በሺዎች የቀየርኳቸው ሰዎች አሉ። That's why ያ ሁሉ ሰው እኔ ጋር የሚመጣው ስለተቀየረ ነው።
Free ግን አላችሁ?
ባይቀየር ኖሮ
Just የሆነ ቀን መጥተው ለማየት ቢፈልጉ ምናምን መጀመሪያ ክፍያ ሳይፈጽሙ just to check the vibe?
ከ30 የማያንስ ሰው እኔ ጋር በነፃ የሚሰራ ሰው አለ። የቤት ኪራይ አለ፣ የሰራተኛ ደሞዝ አለ፣ shower gel አለ፣ መብራት አለ፣ ውሃ አለ፣ ይህን ሁሉ ነገር አለ። ሰው ለሁሉም ሰው ማገዝ አልችልም። አሁን እንደነገርኩህ international company ዎች ጋር እያወራኋቸው ያሏቸው deal ኦች አሉ ምናምን እና ቅድም ነግሬሃለሁ፣ በጣም በአጭር ጊዜ ውስጥ አራት የ fitness company ኢትዮጵያ ውስጥ ይኖረኛል። አንድ ዱባይ ውስጥ በጣም ትልቅ ጂም ይኖረኛል። አሜሪካን ሀገር በጣም ትልቅ ጂም ይኖረኛል። ይሄ mark my word.
It's in Dubai.
Yeah.
ይህን ፕሮግራም ስፖንሰር ያደረገላችሁ ፔንማክስ ነው። ፔንማክስ ወላጆች ለልጆቻቸው የሚገራርሙ እውቀት ያላቸው፣ ልምድ ያላቸውን መምህራንን የሚያገኙበት ነው። ማግኘትም ብቻ ሳይሆን ልጆቻቸውን ሲያስጠኑ ሌላ ስራ እየሰሩ መከታተል ይችላሉ። ልምድ ያላቸው መምህራን ካላችሁ ፔንማክስ ላይ ግቡና account ፍጠሩ፣ ሌላ የገቢ አማራጭ አግኙ። ከዚህ በተጨማሪ ዘመኑን የሚዋጁ፣ ከጊዜው ጋር አብረው የሚሄዱ ኮርሶችን ፔንማክስ እያስተማረ ይገኛል። ውጭ ሀገር ሆናችሁ ለምትከፍሉ 50% ቅናሽ አለው። የላቀ የትምህርት ደረጃ ኖሯችሁ ደግሞ መክፈል ለማትችሉ መረጃ ከቀረባችሁ ነፃ የትምህርት እድል ሰጥቷል። ለምን ዱባይ አልክ? አሁን ambition ህ, do you know how much it takes to compete in Dubai or in US gym?
Bro, like I'm from another planet.
Really?
እግዚአብሔር ማንም ሰው የኔ energy አያውቀውም። ነገርኩ፣ በራሴ በጣም አምናለሁ። ምንም ሳይኖረኝ እዚህ ደረጃ ላይ ደርሻለሁ። ጂም እከፍታለሁ ብዬ አብሬያቸው ቁጭ ብዬ ሳወራ ብዙ ሰዎች ስቀውብኛል። አሳየኋቸው። የዳንስ fitness ኮንሰርት አዘጋጃለሁ ብዬ ስነግራቸው በጣም ብዙ ሰዎች ስቀውብኛል። እንዲያውም more ሰው compete እንዲያደርገኝ ይፈልጋለሁ። More challenge እንዲያደርጉኝ ይፈልጋለሁ። To be strong, more strong, more strong። በራስህ እስካመንክ ድረስ እና እስከ ጣርክ ድረስ ምንም ነገር ላይሆን አልተፈጠረም። እንደገና ደግሞ እኔ ያዝኩት unique platform ነው። የራሴን color ይዤ ነው የመጣሁት። So ያቅተኛል ብዬ የማስበው ነገር ምንም ነገር የለም። እንደነገርኩ international tour ማድረግ ከጀመርኩኝ ዶላሮችን ማግኘት እችላለሁ። ዶላሮችን ማግኘት ከቻልኩኝ ደግሞ why not? የኔ platform ሁሉም fitness ነው። It's all about healthy lifestyle.
Social media ላይ ከየትም ዓለም በእርግጠኝነት ዳንስም ስለሆነ የሆነ ሰው ማየቱ አይቀርም። ወይ አሜሪካም ይሁን ምናምን ምናምን ማየቱ አይቀርም። ለምሳሌ ሮፍናን ኡጋንዳ ሄዶ ያዘጋጀው እንትን ነበር።
ኮንሰርት አይቻለሁኝ። በጣም ከማደንቃቸው ሰዎች መካከል አንዱ ነው። በነገራችን ላይ Inspire ከሚያደርጉኝ ሰዎች መካከል አንዱ Yeah፣ ማለት በራሱ ዘርፍ መጀመሪያ ዲጄ እንደነበረ አውቃለሁኝ።
ሮፍናን? Inspire ያደርጋል።
Tropical Garden፣ Illusion ምናምን ያጫውት ነበረ፣ አውቀዋለሁ። ከዛ በኋላ በጣም ራሱን ለተወሰነ ጊዜ አጥፍቶ ነው ሰርቶ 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 ከዛ show up ማድረግ የጀመረው። ከዛ even ብዙ ሚዲያዎች accept ያላደረጉትም ሙዚቃ ይዞ ሲመጣ አስታውሳለሁ። እኔም ብዙ ልጆች ጋር ሰራ ነበር ዳንስ ምናምን ነገር እና አዎ፣ ማለት መጀመሪያ ላይ ብዙ እንትን አልነበረም የመጀመሪያውን አልበም ሲያወጣ።
አይቀበሉትም ነበር መጀመሪያ።
ከዛ በኋላ ነጸብራቅን ሲያወጣ ማለት ነው።
ነጸብራቅን ሲያወጣ በጣም the best አልበም ነው።
ከዛ በኋላ ግን ጥሩ management ም ነበረው። Branding ን በደንብ ነው የሰሩት። Branding ኡን አይተዋል እንዴት እንደሰሩ። ከዛ በኋላ አሁን look at him፣ ኮንሰርት ያዘጋጅ በጣም ብዙ ሰው ተመልሶ ነው ወደ ቤቱ የሚሄደው፣ ማለት ሞልቶ ማለት ነው።
At the top of the game.
So እንዴት ነው ይሄ ሰውዬ inspire የማያደርግ?
አግኝተው ታውቃለህ በአካል?
Yeah፣ በደንብ ያው እንተዋወቃለን። አሁን በቅርብ ቀንም ተገናኝተን እናውቃለን። ሊፍት ላይ ምናምን ነገር hi ተባብለን እናውቃለን ምናምን። ኤቢ የሚባል ጓደኛ አለን።
አብረን lunch በልተናል። የእነሱ ቤት ሲመረቅ መሰለኝ፣ ሲመረቅ ነው ብቻ በልተን እናውቃለን አንድ ላይ። አንድ ነገር ሰዎች የሚማሩበት ከሆነ፣ አንተ ማሸነፍ የምትፈልግ ከሆነ ራስ ላይ value add አርግ። ጓደኞቼ ጋር ማለት ነው "I'm so expensive" እላቸዋለሁ። "I'm so expensive" እላቸዋለሁ። "Why you expensive?" ይሉኛል። Mentally, physically, financially እና spiritually ራሴ ላይ ሰርቻለሁ። በቃ ማንም ሰው በትንሹ ሊገዛ የማይችል ሰው መሆን መቻል አለብህ። Value ራስ ላይ add ማድረግ። ለምሳሌ አሁን እኔ የራሴን platform create አደረግኩኝ ብዬ አልተኛም። አሜሪካን ሀገር የሚገኝ ACE የሚባል የስፖርት ሳይንስ ዩኒቨርሲቲ አካዳሚ አለ። ተማሪ ነኝ። በቅርቡ exam አለኝ የመጨረሻ almost ወደ Yeah፣ 5 ወር ምናምን አካባቢ ይሆነኛል class ኡን ከጀመርኩኝ international certified ለመሆን።
ኦንላይን የወሰድክ?
እና ቅድም ነግሬሃለሁ፣ ነገ ዱባይ ሲሄድ "Okay, where is your certification?" ይለሃል፣ ጠይቀዋል። International certification አለ ወይ ትባላለህ። አሜሪካን ሀገር ስትሄድ group training certified እሆናለሁ። ከሆንኩኝ ደግሞ በቀላሉ ፈቃድ ታገኛለህ።
ፈቃድ ይሰጠዋል።
ምንም ነገር ለማሰራት ትፈልግ so process ኡን አሁን ነው መጀመሪያ ያለብህ። ገብቶሃል አይደል? ከገባህበት በኋላ ሳይሆን መጀመሪያ ምን ምን ያስፈልጋሉ፣ ነገ አሜሪካን ሀገር ሲሄድ okay ምንድን ነው የሚያስፈልገኝ? በጣም expensive ትምህርት ቤት ነው ምናምን ምናምን፣ so በደንብ ትልቅ profile አለው። So የዛን certification በቅርቡ አገኛለሁ። So international ሆናለሁ ማለት ነው። International ከሆንኩኝ ያው መንገዱን መጀመር ነው። አየህ፣ የራሴ platform አለኝ ብዬ አልተኛም። Value ራሴ ላይ add ማድረግ አለብኝ፣ መጨመር አለብኝ፣ ማወቅ አለብኝ። እንደነገርኩ በጣም ብዙ አይነት የሚያወዛግቡ የስፖርት ሳይንስ research ኦች ይኖራሉ። አንተ የሰራኸው አንተ በገባህና ባወቅከውና ባገኘኸው experience ነው። Someone ም የሚሰራው በገባውና ባወቀው ነው። ገብቶሃል አይደል? So ስለዚህ እኛም ደግሞ በገባንና ባየነው experience፣ ባገኘነው እውቀት ወይም ደግሞ ከሰዎች በወሰድነው እንትን result የምንሰራቸው testimony የምንሰራቸው research ኦች ይኖራሉ። እነሱም approve ይደረጉልናል internationally። So yeah, try your best፣ ሞክር፣ የምትችለውን ያህል ሞክር። ከዛ value add የምታደረግ ከሆነ ተፈላጊ ይሆናል። እኔ እስካሁን ካየኋቸው ምክሮች ለራሴ የምመክረው ምክር ማለት ነው value add አድርግ more። ለምሳሌ በ dance fitness ራሴን እንትን ብያለሁ። ከዛ በ muscle strength and muscle gain ላይ ራሴን እያስተማርክ ነው። በእንትን ደግሞ ሌሎችም ደግሞ nutrition ላይም ደግሞ እማራለሁ። Like አልተኛም፣ ገባ? ማወቅ አለብኝ። Time ያስፈልግሃል ራስን relax የምታደርግበት። ግን አልሄድም ብዙ ጊዜ።
Really?
አልጠጣም ምናምን፣ there is no ሱስ የሚባል ነገር።
ክለብ ምናምን አትሄድም?
ከስንት ጊዜ አንድ ጊዜ በ3 ወርም ሊሆን ይችላል።
አይጨንቅም? ትገባ ግን ምናምን?
በ2 ሊሆን ይችላል። እኔ አልዋሽህም፣ ክለብ ገብቼ ጨፍር የሚለኝ ሰው አልወድም።
አትጨፍርም?
እየተከፈለኝ እየጨፈርኩኝ እዛ በነፃ ገብቼ ለምን እጨፍራለሁ? እኔ chill ማድረግ ነው በቃ፣ vibe ኡ ምናምን ያለው እዛ ጋር ምናምን ደስ ይለኛል።
ጥግ ላይ corner ላይ ሆነ ምናምን።
በቃ ማየት ምናምን ደስ ይለኛል። ሰው crazy ሲሆን ምናምን።
ሰውም ለዛ እኮ ነው የሚሄደው እንጂ ለመጠጣ አይመስለኝም አይደል?
Yeah፣ እና እኔ አልዋሽም፣ ሰው ልታዘብ ምናምን አይደለም የምገባው። ስለማልጠጣ ሰው ትታዘበን ነው የምትገባው ምናምን no፣ እንደዛ ሳይሆን I just የሆነ relax ማድረግ እፈልጋለሁ። ጥሩ ሙዚቃ ካለ፣ ጥሩ sound system፣ ጥሩ ዲጄ ምናምን ካለ፣ ጥሩ vibe ያለበት ቦታ ምናምን የሚያማምር ነገር የምታይበት ቦታ።
Table ላይ ቁጭ አግብተሃል ቶሚ?
አላገባሁም፣ ግን yeah, private life is private።
ኦንላይን እየተማረ ነው። አያችሁ፣ ራሱ ላይ እየሰራ ነው። ራሳችሁ ላይ መስራት የምትፈልጉ መምህራን ካላችሁ penmax.com ላይ ግቡና account ፍጠሩ። ወጣቶች ካላችሁ ደግሞ ከዘመኑ ጋር አብረው የሚሄዱ የሚገራርሙ ኮርሶች አሉ። Website ኡን ግቡና check አድርጉ። ወላጆች ለልጆቻችሁ ትክ የሌለው አስጠኚ ከፈለጋችሁ፣ የተመረጠ አስጠኚ ከፈለጋችሁ የፔንማክስ website ላይ ገብታችሁ account create ማድረግ ትችላላችሁ። ውጭ ሀገር ሆናችሁ ኢትዮጵያ ለሚገኙ እህት ወንድሞቻችሁ ኮርስ ትገዙ 50% ቅናሽ ፔንማክስ ያደርጋል። Almost እየጨረስን ነው። Such beautiful conversation፣ ብዙ ነገር ነው ስለ እውነት እየተማርኩ ያለሁት። Frankly speaking የምታወራቸው ነገሮች well documented፣ ብዙ ሰዎች የሚጠቀሟቸው፣ ዓለም ላይ ያሉ international የሆኑ ስኬታማ የሆኑ ሰዎች የሚጠቀሟቸው ናቸው። ኢትዮጵያ ውስጥ በጣም ማን ያነቃቃል ከሮፍናን ውጭ?
ኃይሌ ገብረስላሴ follow አደርገዋለሁ everywhere።
በእውነት አግኝተው ታውቃለህ በአካል?
አላውቅም። የመጀመሪያው inspire የሚያደርገኝ ሰው CR7 ብያለሁ። ሁለተኛ ደግሞ ኃይሌ ገብረስላሴ ከሀገራችን በጣም inspire ያደርገኛል። Something የሆነ ቪዲዮ አለው ድሮ documentary፣ በቃ የዛኔ ነው ኃይሌ የተቀረጸብኝ፣ ኃይሌ የወደድኩት።
ኃይሌ
ከዛ ደግሞ ለሀገሩ የሀገሩን ባንዲራ ከፍ ሲያደርግ የሚያለቅሰው
እምባ።
ያንን movie ካየ በኋላ እሱን ትወደዋለህ። አሁን ምንድነው አንዳንድ ጊዜ ሰዎች ያው ፋይናንስ ላይ ምናምን እንደዚህ እንደዚህ ነው ምናምን ብዙ ጊዜ እንትን ሲተርቡት ምናምን እሰማለሁ። ግን bro፣ በላብህ የምታመጣው እንትን ዝም ብለህ እንትን አታደርግም። አንድ ሰው ክለብ ወጥቶ ሲመታ
ስንት ሺህ ሰው ቀጠረው በእናትህ?
ለፍቶበት አይደለም። ኢትዮጵያ ውስጥ ያለው እንኳን company እንኳን ቢቆጠር በዛ ውስጥ ያሉ ሰራተኞች፣ ያ ሁሉ ሰራተኛ ደግሞ የሚያስተዳድረው ቤተሰብ አለው። ለሀገሩ እያመጣ ያለው የቱሪዝም መነቃቃት especially ታላቁ ሩጫ ላይ እንደምታውቀው ነው። ሌሎቹም ፕሮጀክቶቹ ላይ በጣም energy ያለው ስራ ነው እየሰራ ያለው። እነሱ ጋር ስትሄድ ያለው የስራ ዲሲፕሊን፣ ኢትዮጵያ ህዝብ መዝሙር እኮ የመንግስት መስሪያ ቤቶች ሁሉ እኮ አይደረጉም፣ ገባ? እሱ ቤት ግን still አለ፣ ገባ? So ይህን ሰው እንዴት አለማድነቅ ትችላለህ? እና ልል የፈለግኩት ነገር ምንድን ነው፣ ዙምባ በ2001 ዓመተ ምህረት የተመሰረተ platform ነው። ሰውየው ያልሄደበት ሀገር ያላዘጋጀው አይነት event የለም። ያ ማለት ከዛሬ 10 ዓመት እና 15 ዓመት በፊት ነው የተዘጋጀው። አሁን ላይ አለማችን ላይ ከ200,000 በላይ branch ኦች አሉት። Trainer መሆን የምትፈልግ የዙምባ trainer አሁን ኢትዮጵያ ውስጥ አሉ፣ trainer ኦች አሉ። Some አንድ ሁለት ምናምን ያየው ይመስለኛል።
የዙምባ?
የዙምባ። ያንን ሰርቲፊኬት የምታገኘው መጀመሪያ እሱ ጋር online course ልክ አሁን እንደምትማረው ተምረህ certified ስትሆን ብቻ ነው። እንደዛ እያደረጉ በየቦታው ፈቃድ ሰጥቷቸው እሱ የከፈቱ አሉ። ያው የሆነ Franchise የሆነ ማለት ነው።
Franchise እየሆነ ማለት ነው።
180 ሀገር ላይ ያለው። ይህንን እሱ ካደረገ፣ ለዛውም social media በጣም ጠባብ በሆነበት ሰዓት ነው ይህን ያደረገው። እኔ I push myself እዚህ ለማድረስ ያንተም የእሷም የሱም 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 እገዛ ከተጨመረበት ደግሞ የሀገራችሁ ልጅ፣ የምታውቁት የምትወዱት ጓደኛችሁ ከአጠገባችሁ የወጣው ልጅ ደግሞ ይሄን international የማያደርግበት ምክንያት ምንድን ነው? Push me, push me hard። Hater ኦችም ካላችሁ በደንብ ግቡ።
ከጠላችሁ ደህና አድርጋችሁ ጥሉኝ።
በደንብ ግቡ።
ደህና ቪዲዮ ስሩ።
Yes፣ ወዳጆችም ካላችሁ ደግሞ አንድ ላይ ታሪኩን ፈጥረን ነው እንለፍ። ይሄ ሰውዬ አሁን ቢሞት የዚህ ዙምባ ባለቤት ይሄ ሰው ነው ተብሎ ይነገርለታል። ፓቶ ይባላል ሰውየው። So ፓቶ እንደዚህ ያደረገ ነው የሚባለው። ስለዚህ አንደኛ የሀገራችንን ባህል ማስተዋወቅ ይችላል፣ ቱሪዝማችንን ማስተዋወቅ ይችላል፣ ሀገራችንን ባንዲራ ከፍ ማድረግ ይችላል። እንደ ሀይሌ አንድ ቀን ማልቀስ እፈልጋለሁ። አንድ ትልቅ መድረክ ላይ ቆሜ ማልቀስ እፈልጋለሁ። Just give me that chance። በቃ የማልደርስበት ቦታ እንደሌለ አውቃለሁኝ። እየሞከርኩ ነው፣ ደርስበታለሁ። ይሄ ሰውዬ ምንም social media ሳይኖር፣ ማለት አሁን የዛሬ 10 ዓመት ፌስቡክ
አለ ግን
ያን ያህል አይደለም፣ ሰው የማይጠቀም ምናምን ምናምን፣ ገባ? አሁን ነው። So አሁን ቲክቶክ አለ፣ ኢንስታግራም አለ፣ ፌስቡክ አለ፣ ዩቲዩብ አለ። ስለዚህ this is our time። ሀገራችንን በዚሁ መንገድ እናስተዋውቅ። ውጭ ሀገር ያላችሁ promoter ኦች ካላችሁ፣ ዲያስፖራዎች ካላችሁ ምናምን ብዙ እንትን comment ላይ በጣም ብዙ ውጭ ሀገር ነው ያለነው፣ ዲሲ ነው ያለነው፣ ላስ ቬጋስ ነው ያለነው፣ እንደዚህ ነው ያለነው ምናምን comment ይጽፋሉ። እባክህን እኛ ጋር ምናምን ይላሉ። ስለዚህ አይቀርም አንድ ቀን እናንተ ጋር መጥቼ ይህን እንደምከፍት። ግን ማልዋሽ ነገር ከኢትዮጵያ ውጭ መኖር አልፈልግም። እዛም branch ብከፍት ዱባይም ብከፍትም maybe የእኔ ህልም retire ካረኩ በኋላ travel ማድረግ ነው የምፈልገው። በቃ የምፈልገው ነገር ይሄ ነው። በቃ በየሀገሩ መሄድና ማየት፣ በቃ experience ማድረግ culture ኣቸው ምናምን ነው የምፈልገው። ከዛ በፊት ግን በጣም መስራት እፈልጋለሁ። ይሄንን መስራት እፈልጋለሁ።
ቶሚ ፕላስ ለምን አልክ?
ቶሚ መጀመሪያ ቶሚ ነበር የሚባለው ተወዛዋዥ ዳንሰኛ እያለሁ። የተመስገን ልጅ ነኝ። By the way ከማደንቃቸው ሰዎች መካከል አንዱ ነው። በጣም ብዙ ሺህ ሰዎችን ቀይሯል፣ እኔንም ጨምሮ።
በስመ በስመ አብ።
ገባ? አስተምሮኛል። ስራ ቶቶት እንድገባ ያደረገኝ እሱን ቶቶት ሰርቻለሁ። For 2 years ምናምን ሰርቻለሁ። በቃ ማለት እንጀራዬን እንዳገኝ ከረዱ ሰዎች መካከል አንዱ ነው እና አመሰግንሃለሁ በዚህ አጋጣሚ እያየ ከሆነ። የሆነ ቦታ ተገናኘን፣ አለቀሰ። ማለት like he so excited በጣም፣ እኔ እንደዚህ ካልኳቸው ሞክሬ ሞክሬ ከለወጥኳቸው ሰዎች መካከል አንዱ ሆነህ ስላገኘው በጣም ደስ ብሎኛል ምናምን ብሎ proud አድርጎ እንባው ሲወርድ አስታውሳለሁ። እና ከቀየሩኝ ሰዎች መካከል አንዱ ነው። አካዳሚ መክፈት ይፈልጋል። ሙዚቃ አልበም ምናምን ነገር አሁን I think የጨራረሰ መሰለኝ ምናምን። Last time እኔ ጋ የራሄል ጌቱን ሙዚቃ music video ለመስራት እኔ ጋ training መጥተው ነበር እና just proud በቃ።
ጂሙን ሲያዩ ደስ ያለው።
በጣም he told me that በቃ proud እንደሚያደርግ ምናምን። እና በነገራችን ላይ አማርኛ እንግሊዝኛ አማርኛ ላይ የሚቀላቅለው እንግሊዝኛ እንትን ምንድን ነው Improve ለማድረግ ስለምፈልግ እንዳትቀየሙኝ፣ ቋንቋዬን ስለምጠላው አይደለም።
International improve ለማድረግ። የሆነ ቀን
International መሆን ስለምፈልግ።
ሬዲዮ ውስጥ you wanna speak English, yes.
Yeah፣ ብዙ ጊዜ እሞክራለሁ በቃ። እና አንዳንድ ቃላቶች ደግሞ በአማርኛ ስትናገራቸው በደንብ ሀሳብን የማይገልጹልህ sometimes ስትላቸው በእንግሊዝኛ አላቅም። ይሄ እኔ የሞከርኩት ነገር ነው። በእንግሊዝኛ ስትላቸው ደስ ይላሉ። ሰዎች ወደ ሌላ ነገር በቀላሉ እንድትቀይረው ያደርግሃል። ገባ? Meaning ኣቸው በጣም ብዙ ሊሆን ስለሚችል sometimes ያስቸግርሃል እና እንዳይደብራቸው ብዬ ነው። ይሄ ጀማሪ እንግሊዘኛ ተናጋሪ ነኝ።
Plus ስለዚህ ያልከው
ያው ራሴን ለማሻሻል እየሞከርኩ ነው እና accent ኡንም verb ኡንም vocabulary ውንም እያጠናው ያለው ልጅ ስለሆንኩኝ በዚህ መንገድ ነው።
Plus ያልከው ግን ከዳንሱ plus አለ ነው።
ከዛ ዳንሰኛ በነበርኩበት ሰዓት ቶሚ ነበርኩኝ። ያው ስሜ ቶማስ ስለሆነ ከዛ እንትኑን ሙዚቃ ሳወጣ plus፣ ከዛ pro እያለ ይቀጥላል።
ቶሚስ፣ great pleasure ስላገኘው በጣም ደስ ብሎኛል። Give me good energy። በጣም እንደዚህ አይነት ወጣት ነው የምንፈልገው እና እግዚአብሔር አምላክ ደግሞ ያሰብከውን ነገር አሳክተ ሆኖ ደግሞ ማለት ነው እኛም የተናገረውን አድርገ እኛም እንድንነቃቃ ታደርጋለህ። በእርግጠኝነት energy ይናገራል፣ ማድረግ አይቀርም።
ኢትዮ ዳንስ ፊትነስ ውስጥ የተፈጠረው የስራ environment አሁን እንደነገርኩ ነው። በቃ እኔ ባለቤት ነኝ፣ ግን ባለቤቱ ማን እንደሆነ አታውቅም። እዛ ቤት customer ሲመጣ አብሮ ያግዛል፣ ይረዳል። ማለት ባለው እውቀት ምናምን ነገር ያግዛል። ለምሳሌ ያለው እውቀት ስለ በቃ ፍላጎቱ ካለው ምናምን አብረን እንስራ፣ እንደዚህ እናድርግ ምናምን ምናምን ይላል ከሰዎች ጋር። ማለት he's not trainer, just customer፣ ግን he's family። ሁሉም ሰው ተጋግዞ የሚሰራበት፣ አንተ እርግጠኛ ነኝ ብዙዎቹ even እንኳን የመስራት energy እንኳን በጣም ከአቅማቸው ሆኖ በህመም ምክንያት ምናምን lose ቢያደርጉ እንኳን ቤት ውስጥ እንድትመጣ የሚያደርግ መንፈስ ነው የፈጠርነው።
Difficult ደግሞ። አለ።
Community ነው build ያደረግነው እና ብዙ ሰውም የሚወድበት፣ የኛ እንጂ የሚወድበት ዋና ምክንያት አሁን እኔ ጋር እቃ የለኝም። ይሄ እቃ የለኝም ስለ basic የሆኑ መሳሪያዎች አሉ። አሁን ከቻይና በቅርብ ጊዜ የሚገቡት እቃዎች አሉ። ከዛ በፊት ግን እስካሁን ድረስ እቃ የለኝም። ያን ያህል ብዙ እቃ የለኝም። ግን ሰዎች ባለን እቃ ብቻ function እንዲያደርጉ የተጠቀምነው የስራ system አለ። ባለን ነገር ለምን complain ታደርጋለህ? በቃ ያለህን ነገር ተጠቀም። አሁን ከየትኛውም ጅም ቤት አልዋሽም፣ እግዚአብሔር ነው የምልህ፣ እንደው እግዚአብሔር blessing ም አለ። የእኛ ቤት በጣም በጣም busy የሆነ ቤት ነው። በጣም busy፣ በጣም ብዙ busy በቃ Yeah, busy የሆነ ቤት ነው።
ኧረ ተው። Member ኡ
ነገር የጂም እቃ ያን ያህል የለንም። ሌላ ቦታ እኮ እንትን ነው ይመስል፣ በቃ ማሳ ነው ይመስል ያለው የጂም እቃ። ግን እኛ ጋር ግን basic የሆኑ እቃዎች አሉ። ግን we use our mind። እንዴት ነው ያ ሰው በ dumbbell ና በ barbell እንደገና ደግሞ ባሉት ማሽኖች እንዴት function ማድረግ ይችላል፣ እንዴት workout ማድረግ ይችላል። ከዛ trainer ኦቹን train አደረግን ምናምን ምናምን፣ በደንብ አድርገን system አዘጋጀን። በዛ system መሰረት ያለው ሰው ደስተኛ ሆኖ workout አድርጎ እንዲቀየር ብዙ ሺህ ሰዎችን እየረዳን ያለ ነው። እኔ ብቻ ሳልሆን ሁሉም የኤዲኤፍ team ኦች ወይም ሰራተኞች they try their best። አንተን ቢያገኘ፣ እኔ አንዱ customer ቢያገኘ እንደ ራሱ ቤት ነው የሚጀነጅን። እና እስኪ ምግብ ልጋብዝ ምናምን ትለዋለህ አንድን ሰው አይደል? አንተ ልክ እንደዛ ያም ሰው እንደዛ ብሎ ነው የሚጀነጅነው። ና እስኪ እኛ ቤት ልጋብዝ ምናምን ነው የሚልህ። Because የተፈጠረው የስራ ነው። አንድ ሰው ስልክ የሚጎረጉር የለም፣ ጅም ቤት የለም። No፣ ሰው ገና ሲመጣ quality የሆነ time ማሳለፍ አለበት። ገብቶሃል? ጂም ለራስህ ጊዜ የምሰጥበት ቦታ ነው። Distract የሚያደርግ ነገር መኖር የለበትም። Muscle mind connection ን lose ማድረግ የለብህም። ያለህ የእረፍት ሰዓት ውሃ ለመጠጫና rest ለማድረግ ብቻ ነው። ገባ? ከዛ ውጭ ግን ስልክ የምታወራበት የለም። በቃ ያለው የስራ energy ያዝ ያዝ ያዝ፣ እዛም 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 እዛም። ስለዚህ ያለችውን አንድ ሰዓት ተኩል ተጠቅሞ በአግባቡ ወይም 2 ሰዓት ተጠቅሞ በአግባቡ steam sauna ውን ice bath ኡን ወስዶ መሄድ የሚችልበትን መንገድ አመቻችተን እና ያ መንገድ ነው ብዙ ሰዎችን attract ያደረገልን እና ብዙ ሰዎች እንዲኖረን ያደረገ። አሁን ግን እቃው ደግሞ ሲገባ ደግሞ ሌላ ራሱን የቻለ በጣም ዘመናዊ ነው።
level
በጣም ብዙ እቃዎችን ነው የጫነው። እግዚአብሔር ይመስገን በጣም ብዙ ብር ነው ያወጣሁት። ማለት ቀላል መስሎኝ ነበር ከገባሁበት በኋላ ግን በጣም it's hard በጣም። ቶሚ ለምን እቃ ያመጣ ምናምን፣ no, it's not easy, bro።
I know, I
Process ኡ፣ system ኡ፣ ወጪው millions ነው። በቃ ከአስራ ምናምን ሚሊዮን ብር በላይ ነው።
በስመ አብ።
በእኔ አቅም በጣም ከባድ ነው። እንደነገርኩህ ነው፣ 15 ሳንቲም አጠራቅመህ ነው ወደ ቻይና የምንልከው እና አሁን በቅርብ ቀን እንግዲህ አሁን ጨርሰናል፣ almost ጨርሰናል። በቅርብ ቀን ወደ ሀገራችን ገብቶ ለህዝባችን ጥቅም የሚውልበትን መንገድ እንፈጥራለን እና ብዙ ሰዎችን እንረዳለን፣ እናግዛለን። Yeah, that's our plan። ይህን ሁሉ ነገር አውርተናል። Award ኡ ይገባዋል ብለህ ታስባለህ? አታስብም?
ውይ ይገባሃል። እኔ ለምሳሌ አልተሸለምኩም በ motivation። ኢትዮጵያ ውስጥ motivation ሲባል ማንያዘዋል እኮ ነው የሚመጣው። You know what I'm saying? ገብተዋል። እኔ ነኝ ማለት ለ ego ሳይሆን አይ እኔ ነኝ bro እያልኩኝ ጠራርጌ ከኔ በኋላ እኮ ነው ሰው ማነቃቃት የጀመረው። እኔን ነበር መጀመሪያ መሸለም የነበረባቸው።
ግን አልሸለማቸውም ብዬ do you think?
ግን effort አድርገሃል። ቆይ።
ማን?
No, like አሁን ለምሳሌ
ቆይ አሁን እኮ ያልካቸው ነገሮች እኮ እኔ እናንተ ወንድማማቾች እኮ ነን።
Yes, ግን የተሰጠህ እንትን አለ። ለምሳሌ አሁን ለምሳሌ የተሰጠህ እንትን አለ።
No.
Already ታጭተሃል አይደል?
አዎ።
ታጭተሃል አይደል?
Yeah.
Okay፣ ከታጨህ ምረጡኝ ቅስቀሳ አድርገሃል ወይ?
አላረኩም። መመረጥም እኔ አልፈልግም። መመረጥም አልፈልግም።
ምን መሰለህ አሁን እኔ አሁን እነዚህን ሰዎች አልዋሽም፣ እውነት ለመናገር ማለት ነው፣ I know you በጣም ልፋትህን አውቃለሁ።
ለምን መሰለህ?
ምን ያህል ሰዎች እንደቀየርክ አውቃለሁ። ማለት እዚህ ስንት ሰው mentally በጣም ብዙ የተቸገሩ ሰዎችን ረሃብ ምንድን ነው rehab እያደረግ mentally relief እንዲያገኙ ወደ ነበሩበት ማንነት እንዲመለሱ እየረዳህ ብዙ ሰዎችን ቀይረሃል። አይቻለሁ። ገባህ?
Yeah.
እኔ እዚሁም ሰፈራችን አንድ ሰፈር ስለሆነ አውቃለሁ። ግን ለምሳሌ አሁን ይህንን አንተ ነው የምታውቀው። ገባህ? እኔ አሁን ያኔ ያንን ቪዲዮ ሲሰራ በጣም ብዙ ሰዎች even የራሴ ሰዎች ራሱ ለምን እንደዛ ሰው ይናገርልህ እንጂ ስለ አንተ ለምን አንተ ራስህ ወጥተህ ትናገራለህ አሉ። ሰው ካልተናገረልህ you have to tell them።
True.
መናገር አለብህ። እኔ ይሄን ይሄን ሰርቻለሁ፣ I deserve it ማለት ትንሽ መሆኑ አይደለም፣ ከእኔ ጋር even መቀመጣቸው ነው ማለት እዛ ነገር ውስጥ መግባታቸው ነው። Sometimes ገብቶሃል አይደል?
Yeah.
ቶማስ እዛ ቦታ ካለ have to be number one፣ አንደኛ መሆን አለበት። ገብቶሃል አይደል? So አንተም okay ማንያዘዋል ተመርጧል። ከተመረጠ ራስን የምታስቀምጥበት የራስ level አለ።
ለምን እኔ ቆይ የምትወው ቆይ Why? አንድ ሲጀመር እኔ በውድድርም አላምንም እውነት ለማውራት፣ ግን ቶሚ ፈልጎ አግኝቷል፣ እንኳን ደስ አለው ባይ ነኝ። እኔ ግን አልፈለግኩትም ያንን ነገር። ያን ብፈልግ ማስታወቂያ ልስራ። አሁን ማንያዘዋል እሸቱ ግቢ ማስታወቂያ ስራ ብትለኝ በየቀኑ እሰራለሁ፣ እፈልገዋለሁ። ይህንን ስለምፈልግ ነው። Retreat ሲኖረኝ አዎ፣ retreat ሲኖረኝ ሳላቋርጥ እባካችሁ ኑ ኑ ኑ እላለሁ።
ቢዝነስ ነው።
ስልጠና ካለኝ ፖድካስት ካለኝ subscribe አድርጉ እላለሁ። I understand that። ተረዳኝ። ግን ይሄንኛውን ግን እኔ አልተወዳደርኩበትም እውነት ለማውራት።
ቆይ፣ so ስለዚህ ምን ታደርጋለህ መሰለህ? አሁን በእኔ እምነት የዛሬ ዓመት እዛ ቦታ ላይ ስለነበርኩኝ በጣም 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 የሚገርም መንፈሳዊ ቅናት አድሮብኝ በአሁኑ እንደው busy ስለሆንኩ ነው እንጂ እንደነገርኩ ነው፣ ኮንሰርት ምናምን ስለነበረን በቃ ብዙ energy ይፈልጋል። Even ታውቃለህ ምን ያህል energy እንደሚፈልግ ስለነበረ ራሴ ላይ አልሰራሁኝም። ካለፍኝ በኋላ ምናምን just ተስፋ ቆርጬ ነበር። ግን ባለችኝ 5 ቀን ውስጥ ማምጣት አለብን፣ መምጣት አለበት ብለን ስላመንን ነው ያንን ያደረግነው።
Good for you.
ገብቶሃል? ያለንን social media በሙሉ ያለንን የሰው source አቅም አሁን ሳሚ አለው፣ ሚኮ አለው፣ እነ ጆ አላቸው፣ ሌሎችም ጓደኞች social media ያላቸው bro ትለኛለህ አይደል?
Yeah.
ለምን bro ትለኛለህ? በሚያስፈልገኝ ሰዓት አጠገቤ ካልሆንክ ለምን ትለኛለህ? Just support me, help me፣ በቃ Let's bring it here።
Course. አሁን
እናምጣውና እናኩራቸው፣ የኤዴ family ዎች እናኩራቸው። አንተ የነበረኝ even አለባበሴን አይተዋል። Maybe ሰው አይተኛል።
I know, I know, simple.
ገባህ አይደል? Maybe አይታወቅም፣ ግን አልዋሽህም። ማድነቅ የምፈልገው ነገር creative award ያዘጋጁ ሰዎች ማለት ይሄ just beginning ነው።
I know.
ገብቶሃል? ብዙ challenge ሊኖሩ ይችላል። አሰራር ለምሳሌ አሁን እኛ ስንገባ ከሁሉም ሰው እኩል ተሰልፈ ነው። ሎሚን እኮ ነህ፣ ተሰልፈ ነው የገባው። That's wrong። ገብቶሃል? እንደ ሎሚን የራስ ባጅ ያስፈልግሃል። ገብተህ ደግሞ VIP ቦታ ለራስ እነ ሮናልዶ ምናምን ሲሸለሙ ታውቃለህ መቼም አይደል? የራስ ቦታ ያስፈልግሃል ምናምን ምናምን፣ ገባህ? እኛ የነበርነው audience መሀል ውስጥ ነው የነበርነው። ገባ? ተሰልፈን እንደ ሰው almost 30 40 ደቂቃ ተሰልፈን ብርድ መጥቶ ምናምን ነው የገባነው። እንደ ማንም ሰው ተፈትሽ ምናምን ነው የገባነው። ገብቶሃል አይደል? ብዙ እንትኖች ይኖሩታል። Like complain የምታደርግባቸው ነገሮች ይኖሩታል። Even እዛ category ውስጥ መግባት ያለባቸው፣ አሁን የኔ የ fitness category ውስጥ መግባት ያለባቸው ብዬ የማስባቸው ሰዎች ነበሩ። በቃ deserve ያደርጋሉ ብዬ የማስባቸው ስፖርት ላይ በጣም እየሰሩ የለፉ ልጆች አሉ። ከለፉት ይልቅ ደግሞ ያለፉ ደግሞ የገቡ ሰዎች አሉ መግባት የሌለባቸው። ገብቶሃል? Disrespect አይደለም፣ ግን deserve የሚያደርጉ ሰዎች አሉ። እዛ ውስጥ መግባት ያለባቸው ሰዎች አሉ። ገባ? እና እነዛ ሰዎች ሳይገቡ የገቡ ሰዎችም ደግሞ ጥሩ ድምፅ ያገኙ ሰዎች አሉ። Deserve
በመውደቅ ግን ያጣኸው ነገር አለ አንተ?
በየትኛው?
ባለፈው ዓመት በመውደቅ ያጣኸው ነገር አለ?
እንደነገርኩህ ነው። እኔ በፍጹም መውደቅ የሚባል ነገር ከሚጠሉ ሰዎች መካከል አንዱ ነኝ። መውደቅ
ማሸነፍ ግን ታዲያ አሁን እኮ sometimes ለምሳሌ ማንያዘዋል እሸቱ በ motivation ቲክቶክ award ላይ አልተሸለመም ማለት like አላደገም ማለት አይደለም።
አይደለም።
ገብቶሃል? ሁሉም ሰው ስኬትን የሚለካበት የራሱ metrics አለው።
አይደለም። አለው።
አንዳንዱ በገንዘብ ነው። አንዳንዱ ለምሳሌ ምን ያህል እኔ retreat አዘጋጀው በሚለው ነው። አንዳንዱ
እኔ ቅድም ነግሬሃለሁ። እኔ ለራሴ valuable መሆን ነው የኔ success። ስለዚህ valuable ሆኛለሁ ወይም value ያለው ሰው ሆኛለሁ።
That's great.
ያ የኔ success ነው።
እስማማለሁ። አሁን ለምሳሌ አሁን አንተ it's you አሸንፈዋል፣ good for you። አንዳንዱ ሰው ደግሞ መወዳደሩ ላይ መሸለሙ ራሱ ደግሞ ሊያናደው የሚችለው ሰው አለ።
አለመግባቱም ራሱ የሚያናደው
የሚያናደው ደግሞ አለመግባቱ ይለያያል። ግን እኔ አሁን ከአንተ የምማረው ምንድን ነው? ቶሚ ማድረግ ፈልጓል፣ አድርጓል። That's the lesson.
Yes. ጠበኩ ጠበኩ፣ በጣም ተጨናነቅ ያለው ጓደኞቼ አይዞ ምናምን ያል የምር even አንተ ጋር የአንተ ማናጀር ነው።
Really? ቤኪ፣ ያው አብሮኝ ያለው ልጅ አዎ።
አዎ፣ ብዙ ጊዜ ከአንተ ጋር በቪዲዮ አየዋለሁ እና እሱ ከፊቴ ነበር እና እያየኝ ነበር።
አዎ፣ ያው ቤኪ ነው። አዎ፣ ያው ቤኪ ነው።
በጣም emotional ሆኛለሁ፣ እጄ ይንቀጠቀጣል ምናምን ምናምን እና ያን ሁሉ ነገር ሳደርግ አልዋሽም፣ አጠገቤ የነበሩ ሰዎች በቃ it's okay ምናምን I know ከጓደኞቼ ጋር አውርተን Look አውርተናል በጣም።
ሲያቅፉ ምናምን ሰዎች በቃ እያየ እኮ ነው በጣም።
ቶማስ በጣም ከዚህ በላይ የተሻለ ነገር ይገባሃል። I know ይሄ ትልቅ ትልቅ award ነው። ማደግ የሚችል ነገር ከነገ ወዲያ በጣም ማደግ የሚችል platform እንደሆነ አይቻለሁኝ። Because የዛሬ ዓመት ምን ያህል እንዳደረብኝ፣ ምን ያህል መንፈሳዊ ቅናት እንዳደረብኝ አይቻለሁ ራሴ ላይ። ስለዚህ ማደግ የሚችል ነገር ነው እና ይህንን ዋንጫ ብትበላው መጀመሪያ ነገር ምንድን ነው የምታደርገው? Effort ያደረጉ የለፉ ሰዎች መሸለም እንዳለባቸው ለሰው ማስተማሪያ ትሆናለህ። የመጀመሪያ ነገር። ሁለተኛ ነገር ደግሞ በተሰማራሁበት መስክ ማንም ሰው አጠገቤ እንዲደርስ አልፈልግም። ይሄ የኔ mentality ነው። ሰው ከጣመው ይውሰደው፣ ካልጣመው የራሱ ጉዳይ፣ ምንም ላደርገው አልችልም።
ማንም ሰው እንዲደርስ አልፈልግም።
በቃ ማንም ሰው እንዲያሸንፈኝ አልፈልግም። ይሄ የራሴ personality ነው። I'm very very
Do you think አሁን ኢትዮጵያ ውስጥ ቁጥር አንድ trainer ነህ? አሁን የሚበልጥ trainer የለም?
ይኸውልህ አሁን የኔና ሌሎቹ platform ይለያያል። ግን ባለኝ achievement they can Google፣ YouTube ላይ ሰዎች ጉግል ማድረግ ይችላሉ። ቶማስን ማወቅ ማየት ይችላሉ።
አንተ የሚደርስ የለም።
ገባ? Achievement ኡ ምንድን ነው? Someone ረድቶት አይደለም ለዚህ የበቃው፣ fight አድርጎ ነው፣ ጥሮ ነው፣ ፈግቶ ነው።
ስለዚህ you are Number one.
ገብቶሃል አይደል? 7,000 ሰው አንተን ብሎ ከመጣ መልስ ያስፈልጋል። 7,000 ሰው ቆይ፣ 7,000
በለዋ ታዲያ። Say፣ ቆይ ቆይ፣ አይደለም በል። እኔ ለምሳሌ እኔ ኢትዮጵያ ውስጥ ቁጥር አንድ motivational speaker ነኝ፣ እበልጣለሁ የሚል ሰው ካለ ይምጣ ማለት እንደማለት ማለት ነው።
Okay፣ ይኸውልህ ምን መሰለህ፣ ልንገርህ፣ ይኸውልህ አሁን እኔ በራሴ ላይ ሳላምን ቀርቼ አይደለም፣ ግን የህዝብ ግን understand ደግሞ ትንሽ አስቸጋሪ ስለሆነ look፣ ልንገርህ እስኪ result ያሳይ አንደኛ መሆኔን።
እሺ፣ በ result አንደኛ ነህ?
እ?
በ result አንደኛ ነህ።
That's why I bring this። ይሄን ያመጣሁት እኮ ለዛ ነው። ነገርኩህ እኮ 7,000 ሰው፣ 7,000 ሰው አንተን ብሎ fitness ለመስራት ብሎ ከመጣ ሰው መልሱ ራስ ጋር እኮ ነው።
አንተን ብሎ ኮንሰርት ከመጣ
What do you want? ግን ብዙ ለ fitness industry ው የለፉ የደከሙ ሰዎች አሉ፣ ዋጋ እየከፈሉ ያሉ ሰዎች አሉ። I do respect them, I do love them። እኔ ego የለብኝም፣ ግን ደግሞ ለራሴ high self value እሰጣለሁ። Very humble person, down to earth ነኝ እኔ።
Very humble person.
በቃ በጣም yeah bro፣ የኢትዮጵያ ሕዝብ እንዲረዳ የምፈልገው ነገር ዳንስ ፊትነስን create ሳደርገው በጣም ትልልቅ ባለሙያዎች፣ አሁን ላይ በጣም influence የሚያደርጉ ሰዎች ስለ sport science ማወቅ እፈልጋለሁ፣ ይህን platform ወደ ህዝቡ ማምጣት እፈልጋለሁ ብዬ advice የጠየኳቸው ሰዎች በፍጹም እንዳታስበው፣ እንኳን አይደለም እንትን እስክስታ፣ እንኳን ዳንስ፣ እንኳን fitness ሊሆን ቀርቶ አይደለም calorie burn አያደርግም ብለው በጣም discourage ያደረጉኝ ሰዎች አሉ። አሁን top five ውስጥ ያሉ ሰዎች አሉ።
ኧረ ተው።
እግዚአብሔር ገባ፣ እንደዚያ ያደረጉኝ ሰዎች አሉ። ግን just give me energy። ብዙ ቪዲዮ ሰርተውብኝ ያውቃሉ። Comment ላይም እየመጡ አሁን በቅርብ ጊዜ ከ award ኡ በኋላም የምሰራቸው tip ኦች አሉ፣ content tip ኦች አሉ ለሰው የሚጠቅም።
እያየሁ ነበር፣ አዎ።
So ከነዛ tip ኦች ውስጥ አንዱ መጥቶ comment አድርገዋል፣ አይቼዋለሁ። ና እና ድጋሚ comment አድርግ፣ በደንብ comment አድርግ፣ like more እንዳጠና፣ more እንዳውቅ፣ more research እንድሰራ ነው የሚያደርገኝ እንጂ disappointed አያደርገኝም። ገብቶሃል? እንደዛ ያሉኝ ሰዎች አሉ። ቪዲዮ በተለያየ ጊዜ ሰርቶብኝ እኔ no bro ሲሰሩብኝ እኔ እንዲያውም ሰው ለምን አትመልስላቸው ምናምን ነገር ይለኛል ማለት ነው። ለምን time waste አደርጋለሁ? Always በሰራ ቁጥር negative comment ይመጣል። ከዛ በኋላ መጀመሪያ judge ያደርጉሃል። ከዛ በኋላ ደግሞ አይ ጥሩ እየሰራ ነው ይለሃል። ከተወሰነ ጊዜ በኋላ ያ ማድነቅ ይጀምራሉ። ከዛ በኋላ ደግሞ አርአያ ያደርጉሃል። ገባ? ስለዚህ constancy ይፈልጋል፣ effort ይፈልጋል፣ ዲሲፕሊን ይፈልጋል። እነዚህን ጎን ለጎን መውሰድ መቻል አለብህ። እንደዛ ካደረግ achieve ማድረግ ትችላለህ። የሰዎችን አይምሮ መቀየር ትችላለህ። ካልሆነ ግን ትንሽዬ ነገር ሲመጣ energy መቀማት የሚፈልግ፣ ሊያሸማቅቁ የሚሞክሩ ሰዎች በጣም አሉ።
Aerobics ማለት የዛሬ 30 ምናምን ዓመት በፊት የተሰራ platform ነው። እሱን ሲያጣጥሉ ያየኋቸው ሰዎች አሉ። ይሄን የሚሰሩ በጣም ብዙ ሰዎች እኮ አሉ። Aerobics ን still እየሰሩ ያሉ ሰዎች አሉ። በጣም one of best የሚባሉ workout ኦች ናቸው። ዓለም ላይ በጣም ከሚወደዱ የ workout አይነቶች፣ movement አይነቶች አንዱ ነው። Someone ግን ትናንትና እንትን ብሎ ግን ሊያጣጥል ይሞክራል። ገብቶሃል አይደል? አንደኛ እነዛን ሰዎች disrespect ማድረግ ነው። ሁለተኛ ነገር ደግሞ ለ platform ኡ ቢያቅ ኖሮ እኔ ለምሳሌ አሁን የ someone እንትን ማጣጣል አልፈልግም። ለምሳሌ aerobics or bike ምናምን ብዬ ማጣጣል አልፈልግም። ገብቶሃል አይደል? የራሴን ቢዝነስ ግን በደንብ ከፍ ከፍ አደርጋለሁ። አውቀዋለሁ። ያየሁበትም result አለ። ራሴን platform create ያደረግኩት፣ ገብቶሃል አይደል? So እንደዚህ የሚያደርጉ ሰዎች አሉ። ሊያሸማቅቁ የሚሞክሩ፣ ሊያጣጥሉ በቢዝነስህን። ኢትዮጵያ ውስጥ ትልቁ ችግር ይሄ ነው። ሰዎች especially በአንተ ሙያ ውስጥ ያሉ ሰዎች አንተን ከመብለጥ ይልቅ፣ ሰርተው ከመብለጥ ይልቅ አንተን አሸማቀው down ማድረግ ይፈልጋሉ። ይህንን አይቻለሁ። ጠንካራ ሰዎች ነው፣ ጠንካራ ሰው እንደሆነ ነው እንጂ ያደረጉኝ አላሸማቀቁኝም፣ አልጣሉኝም። ልዩነታችንን ያለንበትን ሁኔታ ነገ ከነገ ወዲያ ደግሞ እኔ international ሳደርገው platform ደግሞ they will see፣ ያጨበጭባሉ፣ ያደንቁኛል። ስለዚህ ውጭ ሆኖ platform ኡን ለሚያዩ ሰው መጨፈሩ ምናምን ምናምን ነው bro። ዓለም ላይ በጣም ብዙ አይነት የ workout system ኦች እየተፈጠሩ ነው። ሰው comfort zone ውስጥ እንዲገባ፣ ሰው fun እንዲያደርግ፣ ሰው boring እንዳይሆንበት በጣም ብዙ አይነት በሺ የሚቆጠሩ አይነት platform ኦች የተፈጠሩ ነው። Effective የሚባል አንድ ቲክቶክ ላይም አለ፣ ኢንስታግራም ላይም አለ። Follow አደርጋቸዋለሁ። በቃ 1000 ምናምን ሰው ነው፣ 1800 ምናምን ሰው፣ 2000 ሰው ነው በአንድ ላይ workout የሚያደርገው። ትንሽ light weight ይይዙና body weight ምናምን workout ነው የሚሰሩት። እና እሱን ነው አሜሪካን ሀገር መገንባት የምፈልገው፣ እሱን መስራት ነው የምፈልገው። እና ብዙ አይነት አሉ። እና ኢትዮጵያ ውስጥ ይህንን ራሱ fitness ኡን ሰዎችን ለማሳመን ራሱ አንዳንድ የሴት ብቻ ስራ ነው ይልሃል። አንዳንዱ ወንድ ከሆንክ ብረት ማንሳት ነው እንጂ ምናምን አስቸጋሪ ነው። ገብተዋል ምል ነገር አይደል? I know ሁሉም ሰው ሲገባና ሲሞክረው በጣም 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 የሚገርም workout ነው። በጣም የሚገርም፣ ገባ። ስለዚህ ሰዎች ሲመጡና social media ላይ አሁን ይሄ እንደዚህ ስፖርት ሊሆን ነው ምናምን ይላል። አንተ እኮ ሰርግ ሲሆን for one minute አንተ ወላይተኛ ወይም ደግሞ ጉራጌኛ ጨፍራለሁ ብትል እኮ ሳምባህን ነው የምትተፋው አይደል እንዴ? በጣም ከባድ ነው። ገባ? ያንን intensive ለአንድ ሰዓት ያህል አስበው ምን ያህል ከባድ እንደሚሆን። ብዙ ሰዎች እንደነገርኩህ ነው፣ struggle ኡ real ነው። ዝም ብለህ ያመጣኸው አንተ መጨፈር ስለቻልክ አይደለም። አሁን ብዙ ሰዎች ኮፒ ያደርጉታል። ገብቶሃል አይደል? እንዲያውም አንድ ሰው ምን አለኝ፣ ቶሚ የአንተን platform እንደዚህ እንደዚህ አንተ ነው የፈጠርከው አይደል? አዎ። እንደዚህ copy copy እያደረጉ ነው። I'm so happy። እኔ የተደበደብኩበትን አትችልም እንዳታደርገው የተባልኩትን platform ሰዎች መስራት ስለጀመሩ I'm so happy፣ ደስ ብሎኛል።
That's the goal.
እዚህ ሀገር አሁን ልክ ዙምባ አሜሪካን ሀገር ልክ ልስራ ብትል አትችልም፣ መብት የለህም። Yeah፣ ትከሰሳለህ፣ ሊዘጋብህ ይችላል።
አላቸው።
የአእምሮ ንብረት ጥበቃ አለ። እዚህ ሀገር ግን copyright የለም። ገብቶሃል? ግን still የሀገሬ ልጆች ይጠቀሙበት ነው፣ ደስ ይለኛል። ገባ? እና አንተ ቢዝነስን affect አያደርገውም ወይ አለኝ። Bro፣ የቴዲ አፍሮን ዘፈን everybody ክለብ ላይ ይዘፍነዋል። ቴዲ አፍሮ መሆን ይችላሉ?
አይችልም።
እኔን ቶሚ መሆን አይችሉም። በቃ እና I wish ለሁሉም ወደፊት certification አዘጋጅቼ በሰራነው research ምናምን ላይ እያንዳንዱ ማድረግ እችላለሁ። ግን ደግሞ እንድታውቅ የምፈልገው ነገር struggle ኡ is not easy። ውጭ ላይ በቪዲዮ እንደምታየው አይደለም። ውስጥ በጣም ብዙ የሚያልፉ፣ የሚያሰላቹ፣ ተስፋ እንድትቆርጥ የሚያደርጉ በጣም ብዙ struggle ኦችን አልፈን ነው ለዚህ በቃ ነው። ሰው understand አያደርግም። በአንተ ጫማ ሊቆምልህ አይችልም። ስለዚህ እንደዛ ነው። Anyways ስለነበረን ቆይታ አመሰግናለሁ። በዚህ አጋጣሚ መጀመሪያ ላይ ፖድካስቱን ከመጀመራችን በፊት ሌላ ቦታ ላይ ያላየሁትን ነገር እና አንተ ጋር አይቼ ያደነኩትን ነገር መናገር ፈልጌ ነው። ስንጀምር ጸሎት አድርገን አንደበታችንን ባርክልን አባታችን ሆይ ብለን ምናምን የጀመረው እና this is amazing በጣም ማለት ነው።
ምን ተሰማክ?
እና ቪዲዮ ላይ ስትሆን አንዳንዴ የምትናገራቸውን ነገሮች ራሱ ላታውቃቸው ትችላለህ፣ ትደናገጣለህ። ለምሳሌ መጥፎ ነገር ልናገር እችል ይሆናል፣ ሰው የሚያስቀይም ነገር ሁሉም ሰው ላታስደስት አትችልም። ገባ? ግን አንደበቴን እግዚአብሔር ባርክልኝ ብለን የጀመርነው እና I wish እንደሚባርክልኝ አምናለሁኝ። ይባርከዋል ብዬም አስባለሁ። ሰዎችም ደግሞ በ negative understand እንደማያደርጉት አስባለሁ። እና ሁሉም ሰው ጋር ይሄ ቢኖር፣ ገባ? እግዚአብሔር አንተ ምራን፣ ይሄንን ፖድካስት አንተ ራስህ መሀላችን ተገኝተህ ምራው ነው ያላችሁትና ሁላችሁም team ኦች፣ እዚህ ጋር ያላችሁት team ኦች በሙሉ እግዚአብሔር ይስጣችሁ። መሆንም ያለበት ያ ነው። እግዚአብሔር ሁሉም ነገር ላይ ከተጨመረ በረከት ያድራል። በረከት አለ ማለት ደግሞ በጣም ትልቅ progress በራስ ላይ ትችላለህ ማለት ነው። በተረፈ ይህንን award እንዳገኝ ለረዳችሁኝ follower ኦቼ፣ family ዎቼ፣ ጓደኞቼ፣ ጠዋት ማታ ቪዲዮ የሰራችሁ፣ ጓደኞች፣ especially ጓደኞች ቪዲዮ የሰሩ እነ ሚኮ ተወዳዳሪ ነበረ። One of
Endorse አድርጎ ነው አንተ።
ከዛ በኋላ በቃ ቶሚ ይገባዋል፣ ይገባሃል ቶሚ፣ ይሄንን መብላት አለብህ፣ ገባ፣ ለብዙ ሰዎች አርአያ መሆን የምትችል ልጅ ነህ። ሚኮም በጣም international body builder ነው።
I know, I know.
በጣም ብዙ award ኦችን የበላ ልጅ ነው። ውጭ ሀገር ሜዳሊያዎችን ያመጣ ልጅ ነው እና ይሄን አገሩን ለማስጠራት የሞከረ ልጅ ነው። መጥቶ almost ወደ 500,000 follower አለው ቲክቶክ ላይ። ራሱ ቪዲዮ ሰርቶ ምናምን ነው አጠገብ የሆነው። He's like my brother፣ ጓደኛ ብቻ አይደለም ወንድሜም ነው። እና ሌሎቹም እኔ ጋር የሚሰሩ እነ ጆ ምናምን፣ እነ ሳሚ፣ ሁሉም እነ ማስተዋል፣ እነ ካሌብ፣ ሁሉም ለእኔ ቪዲዮ የሰሩ፣ vote ያደረጉ የዴቭ family ዎች በሙሉ እንድትኮሩብኝ ስላደረግኳችሁ አመሰግናለሁኝ። የነበረው እንትን በጣም moment የሚገርም ነው። አጫፍረን አይተዋል። በቃ እንዴት aggressive ሆኜ እንደነበረ። እኔ የምፈልገው ልክ እንደ መሲና ሮናልዶ አጠገብ የሆነው fight የሚያደርግ ሰው ነው የምፈልገው።
ቶሚና ስራው ይለያያል።
በስራ በቃ በስራ የሚያሸንፍ ሰው በቃ ይምጣ። ይሄ ወሬ አውርቶ Yeah, so ስለዚህ ማኔም የሚቀጥለው አመት ላይ ያለው አንድ option ይሄ ነው።
ይሞክረኝ፣ እኔ ነኝ ያለ ይሞክረኝ ያልክ።
አሁን ለምሳሌ ጉማ ይዘጋጃል፣ ሌሎችም award ኦች አሉ፣ አዲስ ሚውዚክ ምናምን። There is no award አንተን recognize የሚያደርግ ነገር የለም። ስለዚህ ቲክቶክ award ነው motivational ም፣ ስፖርተኛውንም፣ ኮሜዲውንም ምኑ የሚሸልመው award ቲክቶክ ነው። ባለቤቶቹም ይጠቀማሉ፣ እኛም ደግሞ ያቺ ትንሽ እ?
ቀጣይ አሁን አንተ ታሸንፋለህ። አሁን ቀጣይ ታሸንፋለህ።
ምን አይነት ጥያቄ የምጠይቀኝ?
Really?
የምሬ ነው የምልህ።
የምር?
እኔ retire ካላደረግኩኝ፣ mark my word፣ ነገርኩህ፣ ስራ ይሰጥሃል። በቃ የሚቀጥለው ዓመት ላይ ምን ተዘጋጅቼ ልምጣ የሚል ስራ ይሰጥሃል። Real competition እንዲኖር ነው የምፈልገው። ይስሩ፣ ያምጡ result ኡ። ገብተዋል አይደል? አሁን እነሱን strong እያረኳቸው ነው። በቃ ስሩና ኑ ነው እያልኳቸው ያሉት።
በቀጣይ ስለዚህ እኔ ቲክቶክ award
Competition ኑ real እንዲሆን ነው የምፈልገው። Like በቃ real፣ ይሄ ልዩነቱ ሰፋ ያለ ልዩነት ሳይሆን በቃ real በስራ፣ not ይሄ ቲፎዞ someone ስለሆንክ ምናምን አይደለም። በስራ የሰራኸው result እንዲያሸልምህ ነው የምፈልገው።
ግን አልደወሉላችሁ?
ደውለውልኛል ለእኔ።
እሺ፣ ምን አሉ?
ስለ አንዳንድ ነገሮች እናውራ ነው ያሉት። እንደነገርኩ ይኑሮ አይኑሮ አላውቅም። Meeting እናደርጋለን፣ ራት ግብዣ or ምሳ የሆነ ብቻ get together አለን አሸናፊዎች ምናምን ነገር አሉ። Okay, fine። እኔ ደግሞ አሁን እኔ እንደነገርኩ ነው፣ አደረግኩ ማለት አልፈልግም። በላ ይሄ የሁላችንም result ነው። እዚህ አካባቢ ያሉ ብዙ ሰዎች
I know ሰዎች እኛ አንተ በማሸነፍ እውነት ለማውራት ደስ ብሎኛል። የምታደርጋቸው ነገሮች እኮ ቀላል አይደለም እኮ። እኔ እኮ I know በሳምንት 6 ቀን እኔ ስልጠና አዘጋጃለሁ። አሁን እዚህ ጋር አንተ ጋር ከመምጣት በፊት የሬዲዮ ፕሮግራም አለኝ።
ይሰለቻል።
አዎ፣ ከአንተ አሁን ስወጣ client አገኛለሁ። ገባ? ከዛ ማታ ቀረጻ ሊኖረኝ ይችላል ምናምን። I know the hustle.
Like ቲክቶክ ላይ ጥሩ result፣ ለእኔ ጥሩ result ያመጡት ብዬ የማስበው ወይም ደግሞ effort አድርገዋል፣ ሰዎችን ቀይረዋል ብዬ ከማስባቸው መካከል አንዱ አሹ ቪው የሚባል ልጅ። Drive እያደረግኩኝ የእሱን ትምህርቶች ይሰማ ነበር የሚያስተምራቸው። ምንም ጥቅም ሳያገኝ ቁጭ ብሎ እስከ 8 ሰዓት ድረስ ያስተምራል ወረቀት እየያዘ ለብዙ ጊዜ። ይህ ልጅ በዚህ platform ይገባዋል ብዬ ከማምንባቸው ሰዎች መካከል አንዱ ነው። ሶስተኛ ላይ
አንደኛ፣ አንተ አንደኛ።
Don't ask me again.
Okay, sorry, sorry.
ሶስተኛ ቲክቶክ ላይ በሰራው effort ሄኖክን፣ አራተኛ ደግሞ ጌታቸውን፣ አምስተኛ ፎኒያስንና ኬክሮን። አሁን ምንድነው ይሄ የራሴ opinion ነው። ገብቶሃል? ይሄ የራሴ ነው። ህዝቡ ይሄ የራሱ
ግን ተገናኝታችሁ ለምንድን ነው ግን አንድ ላይ የማትሰሩት? ቅድም ብለኛል። I know ወደኋላ መጓተት ነው ግን ያለው። አሁን አንተ ከአንተ ሞድል ነገር ከነሚኮ ከነሳሚ ምናምን ጋር አያለው there is a friendship, this is good. Rare ነገር ነው፣ እኛ ሀገር የሌለ ነገር ነው። ምክንያቱም market ኡ huge ነው። አንተ የፈለገ ብትጥር 130 ሚሊዮን ህዝብ ጋር አትደርስም።
አትደርስም።
አዎ። ስለዚህ ምንድነው አሪፉ ነገር? Why don't we collab? Why don't we work together? Why don't አንተን ጂም ለምን አይጠቀም?
እንደነገርኩ ነው። አሁን ብዙ ጊዜ ያየሁት እኔ መጀመሪያ ይህን ቢዝነስ ልጀምር ስል ቢዝነስ ውስጥ እንዳልገባ የሞከሩ ሰዎች፣ ትልልቅ fitness እንትን ላይ ያሉ፣ influence ላይ ያሉ ሰዎች ሞክረዋል። So እሱን አይቼ ስለመጣሁ ብዙ የደበሩኝና በዛ መንገድ እንዳልሄድ የሚያደርጉኝ ነገሮች አሉ። ከጀመርኩም በኋላ energy ን suck ለማድረግ፣ ለመቀማት፣ በሰዎች ዘንድ ተቀባይነት እንዳይኖረኝ ለማድረግ የሞከሩም ሰዎች አሉ። ሲያጣጥሉ፣ ቢዝነስን ሲያጣጥሉ፣ ብረት ጂም ቤት ስከፍት ቪዲዮ የሰሩብኝ ሰዎች ምናምን አሉ። ገብተዋል አይደል? So ይህንን እያየሁኝ ሰዎች ጋር መቅረብ አልፈልግም። እኔ negative energy ራሴ ላይ Add ማድረግ አልፈልግም። 100 እንኳን አይሆንም ያለው trainer፣ 100 እንኳን አይሆንም። ተጋግዘን ግን አሁን አዲስ አበባ ላይ 20 ሚሊዮን ህዝብ አይሆንም ያለው አጠቃላይ?
ከ10 ሚሊዮን ይበልጣል።
አይሆን ይሆናል።
ስንት ነው?
አይ በጣም ብዙ ብዙ ህዝብ ነው ያለው።
እሱ አለ እኮ፣ አዎ።
So 100 እንኳን አይሞላም። በቃ regular ይሄ በቃ professional የሆነ እንትን ያለው 100 አይሞላም።
ከዛ ውስጥም ደግሞ active የሆኑት ደግሞ በጣም ጥቂት ናቸው።
ሶስት ሺህ እንኳን Trainer እንኳን ብለን ብንቆጥር 3,000 እንኳን አይሆንም።
ኧረ 3,000 ይኖራል?
አይሆንም።
ኧረ አይኖርም፣
ገብተዋል። ለዚህ ሁሉ ማህበረሰብ ገብተዋል አይደል?
አይኖርም።
ከሰራንበት እና positive ከሆንን፣ በጣም ከተጋገዝን መቀየር እንችላለን። ግን አሁን መቀየር የማይችልበት አንዱ ዋና reason እርስ በራሱ አንዱ የአንዱን ቢዝነስ ያጣጠል ታየዋለህ፣ አንዱ አንዱ ቢዝነስ ያጣጠል ታየዋለህ። ይሄ ነገር ደግሞ እንዳትገናኝ እንዳትቀራረብ ያደርጋል። መጀመሪያ ego መቆም አለበት። Self value ይኑር፣ ለራስ የምሰጠው ግምት ይኑር። ግን ስፖርት ማለት very humble፣ በጣም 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 patiency ያለው ሰው፣ well knowledge የሆነ፣ wise የሆነ፣ ነገሮችን በደንብ አድርጎ የሚያገናዝብ ሰው ነው ስፖርተኛ ማለት። እኛ የተማርነው፣ ለምሳሌ እየተማርኩበት ያለሁበት ዩኒቨርሲቲ ያስተማረኝ ነገር እና እንዳቅ ያደረገኝ የረዳኝ ነገር ይሄ ነው። እኔም በመጣሁበት እንትን ታታሪ፣ በጣም effort የሚያደርግ፣ የሚጥር ሰው ምናምን ያደረገኝ ማለት ነው ስፖርቱ ነው። ተስፋ እንዳልቆርጥ ምናምን ያደረገኝ የረዳኝ ስፖርቱ ነው። ስለዚህ እንደዛ አይነት ነገሮች ስፖርት ላይ አሉ። ግን በተቃራኒ ነው ግን የምታየው፣ ብዙዎቹ ላይ የምታየው ነገር በተቃራኒ ነው። ስለዚህ ያንን እያየህ ሰዎች ጋር አትቀርም። ግን positive vibe ያላቸው ሰዎች፣ ኢንዱስትሪ መቀየር የሚፈልጉ ሰዎች ጋር አካባቢ ግን በጣም ከብዙዎቹ ጋር ጓደኛ ነኝ። ገብቶሃል? የምፈልገው እሱ ነው። እኔ ሰው ላይ መድረስ አልፈልግም። ይሄ የራሴ personality ነው። መድረስ አልፈልግም። ማንም ሰውም ደግሞ እንዲደርስብኝ አልፈልግም። I'm doing my business። የተመቸው ሰው እኔ ጋር ይሰራል። የተቀየረ ሰው እኔ ጋር ይሰራል። 6 ዓመት እኔ ጋር እየሰሩ ያሉ ሰዎች አሉ። 6 ዓመት ከጀመርኩ ቀን ጀምሮ ያለማቋረጥ እየሰሩ ያሉ ሰዎች አሉ። ገባ? ይህንን አስጠብቆ ያ ሰውዬ ሳይሰላች ወዶት እንዲሄድ ማድረግ ራሱን የቻለ potential ይፈልጋል። ገባ? So ይህንን የመሰለ ቢዝነስ ይዤ someone እኔን decline ለማድረግ፣ destroy ለማድረግ ምናምን ከሞከረ እንዴት አድርጌ ከዛ ሰውዬ ጋር ጓደኛ ልሆን እችላለሁ? ገብቶሃል? እናንተ የምታዩት ፊት ለፊት ያለውን ቶማስ ቪዲዮ የሚ post ተውን ነው። ከኋላ እንደነገርኩ ነው። በቃ there is a lot of things፣ በቃ በጦር እንትን የምትልበት ምናምን ነገሮች አሉ። እና I know they give me strength። እንደነገርኩ ነው። ምንም የምፈራው ነገር የለም። እግዚአብሔርን ብቻ እፈራለሁ። የምሰራውን ስራ በደንብ አውቃለሁ። ለሰዎች መጥፎ ነገር አላስብም። በሁሌም ራሴ ላይ value add ለማድረግ እሞክራለሁ፣ እጥራለሁ። That's it.
That's amazing። እግዚአብሔር አምላክ ህልምን ያሳካል። ክቡራትና ክቡራን፣ ይህንን ወደ እናንተ ያደረሰው ፔንማክስ ነው። ወላጆች ለልጆቻችሁ አይነተኛ የሆኑ አስጠኚ መምህራንን ታገኙበታላችሁ። Website ኡን check አድርጎ ልምድ ያላችሁ መምህራንም ደግሞ ተማሪዎችን ለማስተማርና ተጨማሪ ገቢ ለማግኘት አይነተኛ የሆነ አማራጭን ፔንማክስ ወደ እናንተ መጥቷል። ዘመኑን የሚዋጁ አጫጭር ኮርሶች አሉ። እነዛን ኮርሶች ተጠቅማችሁ በመላው ዓለም እየሰራችሁ ገቢ ማግኘት ትችላላችሁ። ፔንማክስን ከልብ አድርገን እናመሰግናለን። ቶሚንም ከልብ አድርገን እናመሰግናለን። ክቡራትና ክቡራን፣ እናንተንም ከልብ አድርገን እናመሰግናለን። በቀጣይ ጠቃሚ ፖድካስት እስክንገናኝ ድረስ ቸር ሰንብቱ። እግዜር ይስጥልን።